ነይ ነይ ነይ፣ አሁን ደስ ይላል። ነይ ወደ እኔ፣ ወደ እኔ ቀስ ነይ፣ ቀስ ብለሽ ነይ ወደዚህ፣ ነይ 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 ወደዚህ ነይ፣ ቀስ ቀስ ነይ፣ ቀስ ሂጂ፣ ዙሪ። በጣም አሪፍ። አሁን መክፈት ትችያለሽ። አይደለሽም፣ ብቻሽን አይደለሽም። እኔ አይደለም።
Surprise!
ቦታ እንደወለድክ ነበር የነገርከኝ አይደለ?
አዎ።
እሷ ደግሞ እንደነገረችኝ ከሆነ ደግሞ ልጁ ያንተ እንዳልሆነ ነው።
ማለት ይህን ሁሉ ጉዳይ በምን ርዕስ አንስታችሁ እንዴት ልታወሩ ቻላችሁ?
እግረ መንገዴን እኮ ወሬውን ሳወራልህ የመጣልኝ ነው። አላውቅም ግን እሺ ቆይ ለአንተ ስለምንድን ነው ልትነግራቸው ያልፈለግከው?
እንዴት ብዬ ነው የምናገረው? ይህን እንዴት ትናገራለህ? ወንድሜ የምትለው ሰው የኔ ፍቅር አይደለም ሚስቴ ይቅርና የሆነ ጓደኛዬ ነች እንኳን ብል እንዴት እሺ ሊለኝ ይችላል?
እና ታዲያ ለምንድን ነው አንተ ሁለቱን ስለማጋባት የፈለከው? ማለት ሰላም ወደ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ይሄ ከትላንትና የቀጠለ ቪዲዮ ነው። ትላንትና ሄጄ አወራታለሁ ብዬ ነበር፣ መጨረሻ ላይ የተለያየ ነው። ከዛም ያለውን እንግዲህ ማውራት ስላለብኝ እሷንም ትናንት ጥሩ mood ላይ ስላልነበረች መጀመሪያ ወደ ቤት ላኳትና ግን በነጋታው ብዙ ጥሩ ግራ የሚያጋቡ ነገራቶች ስላሉ ያለውን ነገር አንቺ መተሽ ግልጽ እንድታደርግልኝ ፈልጌ ነበር። መጀመሪያ ግን እንኳን ደህና መጣሽ።
እንኳን ደህና ቆየኝ ሶፊ። ደህና ነህ?
እንዴት ነሽ? ላይ ብዙ ግራ የሚያጋቡ ነገራቶች አሉ። ማለት ያው እንግዲህ ተንከራተቱ ብሎን ነው እንግዲህ መማረር አይኖርም። እንዴት ልበልሽ፣ በጣም ብዙ ግራ እያጋቡን ያሉ ጉዳዮች ስላሉ በእነሱ ጉዳይ ላይ እንድናወራ ነበር የፈለኩት። የመጀመሪያ አብዲም ራሱን የቻለ እውነት አለው። እናንተ ደግሞ የደበቃችሁት የሆነ ነገር አለ። ለምንድን ነው የሚለውን በዛው ትነግሪኛለሽ። እንደዚሁም ደግሞ ብዙ እየተነሱ ያሉ ጥያቄዎች ስላሉ በእነሱ ላይ የምናወራለን። እስኪ ጀምሪልኝና ከመጀመሪያው እንዴት ነበር? መጀመሪያም ግን እዚህ ራሱ የጠራሁሽ time ላይ እንደዛ አልጠበቅኩም ነበር። ማለት እንድትጋጩ ምናምን ሳይሆን ያለው ነገር ሚስትየው መታ የነገረች ነገር ትንሽ ግራ ስላጋባኝ ያለው ነገር እስኪ አንቺን ባለሽበት እሱም የሚያውቀው ነገር ብዙ ነገር እንደሌለ ነገረኝ። እስኪ ያለውን ነገር እሷም ትምጣ ብዬ ነበር። እንግዲህ ባልጠበቅኩት ነገር ግጭት ተፈጠረና ተለያየ። ስለዛ እስኪ በሱ ጉዳይ ላይ አንዳንድ ነገር ልትይ ነበር አንድም እዚህ የጠራሁሽ።
አሁን እንዳልከው የዛን ቀን ስጠሩኝ ማለት ይሄን ያህል ጸብ ይፈጠራል ምናምን ብዬ እኔም አልጠረጠርኩም። ሳያቸው ያው አስደንግጠውኛል። ሁለቱ እንዴት እዛ ጋር ኖሩ የሚለው ነገር፣ ሁለተኛ ደግሞ በኋላ የመጣው ጭቅጭቅ ምናምን ነገር በጣም ያስደነግጣል። ቢያንስ እንኳን አንድ ላይ ብንሰበሰብ ራሱ የሆነ ነገር ልናወራ እንዴ እኔ surprise ሊያደርጉኝ ነው እንዴ ምናምን ነገር እያልኩ እያሰብኩ ነበር። ማለት surprise ኡን ልቀደም ነው እንዴ ምናምን እያልኩ እያሰብኩኝ ግን ወደ ሌላ ነገር ተቀየረ። ማለት የሆነ ጸብ የሚመስል ነገር ያልጠበኩት ነገር ነው የተፈጠረው። ሀቁን ሳወራ በጣም ከፍቶኝም ነበረ። የዛን ቀን ራሱ ማለት ነባ ተከትሎኝ ወጥቶ ነበረ። የሆነ አንዳንድ ነገር ሲያወራኝ እያዳመጥኩት ራሱ አልነበረም። ማለት እኔ በጣም ንዴት ውስጥ ነበርኩኝ። አንተም መታህ በኋላ ከዛ ያው ወደ ቤት ሄድኩኝ። ማለት ላወራችሁም ምንም ምንም ፈቃደኛ ትንሽ አስቸግሬሃለሁ፣ ይቅርታ በጣም።
እኔም ለዛ ነበር የዛኔም አይቼሻለሁ፣ ችግር የለውም። እኔም የዛኔ ብዙ ያላስጨነኩሽ አመጣጥ የነበረው ያለው ነገር ግልጽ ስላልሆነ እንታስረጂኝ ነበር። ግን በጣም በጣም የሆነ ስሜትሽን አይቼው በጣም ግራ የሚያጋባ ስለነበረ ለዛም ነበር የጠርኩሽ እና እሺ።
እና ምን መሰለህ አብዲ በራሱ አስተያየት ነው ያየው። ገብቶሃል? እሱ እንዳለውም ትክክል ነው። ማለት አንድ ፍቅረኛ ወይ ማለት አንድ ሊጋባ ያሰበ ሰው ይሄን ያህል መደባበቅ ጥሩ አይደለም። ገብቶሃል? ግን አሁን ደግሞ ይሄንን ሙሉ ነገሩን አብዲ ወደ እኔ ነው ያዞረው ጥፋቱን። እኔ ጓደኛው ነው
No፣ እኔ አዙሮ ሳይሆን እኔ አሁን እንዴት መሰለሽ ንዴት ላይም ስለነበረ ይመስለኛል። ያው አነጋገሩ አግባብ አለው እያልኩሽ አይደለም። ያደረገበትም የሄደበትም መንገድ አግባብ ኖሮት ሳይሆን ንዴቱም ይመስለኛል እንደዛ እንዲል ያስቻለው።
እንዴ አግባብ የለውም።
ግን ደግሞ ወደ ዋናው point እሺ ቀጥይ። ይቅርታ አቋረጥኩኝ።
ማለት አንዳንዴ እኮ ብትናደድም ብትልም የሆነ ማገናዘብ አለብህ ብዬ አስባለሁ። አሁን የዛን ቀን እኔ ራሱ ማይሆን ነገር ልናገር ራሱ ነበር መጨረሻ ላይ ባልወጣ ኑሮ የሆነ ሌላ ጸብ ነበር የሚፈጠረው። ገብቶሃል? እሱም ንዴት ውስጥ እኔም ንዴት ውስጥ ሆነን ካወራን የማይሆን ነገር ነው የሚፈጠረው። ሰው ተረጋግቶ ነው ሊያወራ የሚገባው ባይ ነኝ።
እኔም እንደዛ እስማማለሁ።
አዎ። እና ደግሞ ሙሉ ነገር ወደ አንድ ሰው እንትን ማለት ጥሩ አይደለም፣ ተገቢ አይደለም ብዬ አስባለሁ። ሙሉ ነገሩን ወደ እኔ ነበር ያዞረው አነጋገሩ አይደለም። ትላንትና ሲናገር የነበረው ነገር ማለት ከሱ የሚወጣ ራሱ እየመሰለኝ አልነበረም። እንዴ ይሄን ነው እንዴ ማገባው እያልኩ ሁላ ነበረ። ገብቶሃል?
ማለት ትንሽ እንትን ቶሎ ችኩል እንደሆነ ሁሴም ነግሮኛል። ገብቶሃል? ግን የፈለገው ቢቸኩል ምን ቢል ሊያገባት ያሰባትን ሴት ይህን ያህል መናገር ጥሩ አይደለም ብዬ አስባለሁ፣ እንደኔ ማለት ነው።
እኔም እስማማለሁ።
ሁለተኛ ደግሞ ያወራው ነገር እኔ እንጃ፣ እኔ አልዋጥ ብሎኛል። ማለት ስለሱ አሁን ግንኙነት አለሽ ወይ? ለምንድነው ልትነግሪኝ ያልፈለግሽው? ምትደብቂኝ ያለሽ ወይ ምናምን ነገር አለ። እኔ ስለ ሁሴን ሶፊ አይደለም ለእሱ ለአብዲ ለዓለም አውርቼዋለሁ። ታውቃለህ፣ እዚሁ ላይ አንተ ሚዲያ ላይ እዚሁ ቢሮ ላይ ነው እኔ ያወራሁት አይደለም።
በደንብ በሚገባ።
ስለዚህ ይሄን ያህል ምስክር እያለ ሰው ማለት ለእኔ ለመናገር ያልፈለግሽው የምትደብቂው ነገር አለሽ ምናምን ነገር አለ እና እሱ ነገርም ያስከፋል በጣም እንደኔ ሆነ ስታየው ማለት ነው። እሱ ነገር ትክክል አይደለም ብዬ አስባለሁ። ብዙ ነገሩ ትክክል አይደለም እያልኩ ነው እንግዲህ፣ አፉ ይበለኝ። እሱም ግን እኔ እንጃ የተናገረው ምናምን ነገር ትንሽ ይከብዳል ለእኔ።
ልክማ አይደለም። እኔ ያው ልክ ነው እያልኩኝ አይደለም፣ ያው ንዴት ላይ ስለነበረ ብዬ ነው። በዛም ልክ ደግሞ ቢሆን ደግሞ በዛ ልክ መናገሩ አግባብ ነው ብዬ አላስብም።
አዎ።
Plus ግን እንደዛ ደግሞ ያልጠበቅኩት ነገር እንደዛ የነበር ግን ለምንድን ነው ግን እሺ እንዲያውቅ ያላደረጋችሁት? ለምንድን ነው ያላወቀው?
እሺ፣ አሁን ለምንድን ነው ያላወቀው? አሁን ይሄ ጥሩ ጥያቄ ነው። ማለት እኔ አሁን እንደሚያውቅ ነው የማውቀው። ማለት እርግጠኛ ነበርኩ እንደሚያውቅ።
እንዴት እንዴት?
እንዴት በል ማለት ጓደኛው ናቸው። Best በጣም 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 best friend ናቸው።
አዎ።
ብዙ ነገር የሚያወሩ ሰዎች ናቸው። ለእኔ ይሆንሻል፣ በጣም የቅርቤ ሰው ነው ምናምን ምናምን ብሎ ነው ራሱ ሁሴን ያገናኘኝ። ከእንደዚህ አይነት ሰው እንዴት ነው ይችን የምታክል ጥቂት የሆነች ነገር አትነገረውም ብዬ እንዴት ብዬ ላስብ? ገብቶሃል? ይሄ እኮ በጣም normal ነገር ነው። ሁለተኛ ሚዲያ ላይ የተወራ ነገር ነው። እንዴት ለጓደኛዋ አይናገርም ብዬ ላስብ? እኛ እያወራን የነበረው በሰዓቱ ትዳር እንዴት ነው መሆን ያለበት፣ ልጅሽ እንዴት ናት፣ ልጅህ እንዴት ነው ምናምን የሚለውን ነገር ነው እንጂ እያወራን የነበረው ከዚህ በፊት ማለት አንዳንዴ ደግሞ ከዚህ በፊት የነበረ ታሪክ ለምታገባው ሰው ይሄን ያህል detail መናገሩ ራሱ ጥሩ ነው ብዬ አላስብም፣ እንደኔ ማለት ነው። ገብቶሃል? ስለዛ ሰው ያው ማወቅ አለበት፣ ግን እኔ እንዴት አያውቅም ብዬ አላሰብኩም።
ግን ማወቅ የለበትም ማለት ማወቅ የለበትም እኮ።
ለዛ ነው እንጂ ያልነገርኩት እኔ ከሌላ ነገር ከመጥፎ ነገር ወስጄውም አይደለም።
አይ no፣ እኔ እንደውም ምን አልኩ መሰለሽ፣ እንደውም እንኳን አሁን አወቀ፣ አሁን ማወቁ እንደው በጣም አሪፍ ነው።
ትክክል ነህ።
ምክንያቱም አሁን በዚህ እንዴት ድረስ የሚሄድ ከሆነ even ትዳር ስር ሁላ ገብታችሁ ቢሆን ትዳር እስከመበጥበጥ ልጅ እንኳን ብታፈሩ ነው የምልሽ። አንዳንድ ነገሮች አሉ። አሁን እንዳልሽው አሁን ጥቃቅን ነገራቶችን አለመና እኔ በዛ አላምንም።
አዎ አዎ
የራሴን አመለካከት ሊሆን ይችላል። ግን እነዚህ ትናንሽ ነገራቶች ትዳር ስር ከገባችሁ በኋላ ትልቅ ችግር ሊሆን ይችላል።
አዎ በጣም ትክክል።
ምናልባት ቀለል አድርገሽው አለመናገርሽን ትዳር ስር ብትገቡ የሆነ ልጅ ቢፈጠር ቤተሰብ ብዙ ቤተሰብ እንትን እየተበታተነ ያለው በእንደዚህ አይነት issue ነው። ትናንሽ ነገር ነው ብላችሁ የምታስቡት የሆነ time ላይ ተለቅ ብሎ ይመጣል። ትንሽ ነው ስላልሽኝ ነው አሁን እዚህ ጋር ያዝ ያደረግኩብሽ እና ትዳር ስር አሁን በሱ በአብዲ በተናደደው ንዴት ባለፈው አይተሽዋል።
Okay.
እንግዲህ እኔ አግኝቼዋለሁ፣ አንድ ሁለትም ቢሆንም አግኝቼዋለሁ። በዛን ጊዜ እንኳን የተረዳሁት ቶሎ ግንፍል የሚል አይነት ሰው ነው። ይሄ ልጅ ትዳር ስር ገብታችሁ ቢሆን ይሄን ነገር ያኔ ሰምቶት ቢሆን ትዳሩን እስከማይበጠብጥ ወደኋላ የሚል አይመስለኝም።
በጣም ትክክል ነህ፣ ትክክል ነህ።
እሱን ነው የምልሽ።
አዎ
ስለዛ እንደው ማወቁ አሁን ላይ አሪፍ መሰለኝ። አሁን ላይ ማወቁ ለምንም ነገር ለመወሰን አውቆ ነዋ። መጀመሪያም እኮ እሱን ነው የምልሽ። ለምን እንዴ አንቺን አግኝቼ እስከጠይቅሽ በጣም እየበላኝ የነበረው ወይም ደግሞ ጥያቄ እየፈጠረብኝ የነበረው ለምንድን ነው ሊደብቁት የፈለጉት?
አዎ
ይሄ እኮ መታወቅ ያለበት ነው። አነጋገሩ የሄደበት መንገድ ልክ ነው ብዬ ባላምንም አብዛኛው ነገር ልክ ነው፣ እሱ ማወቅ ነበረበት ብዬ አምናለሁ።
አዎ
ለምን ትንሽ ነገር የማይሆን ወደ ትዳር ነው የምትሄዱት።
አዎ
ብዙ ነገር ገበናችሁ ከዚህ በኋላም ብዙ ገበናችሁን አብራችሁ የምትሸፋፈኑ ሰዎች ነው የምትሆኑት። ከዚህ በፊት የነበርሽበትን እያንዳንዱ ነገር ማወቅ አለበት። ምክንያቱም ትዳር ስር ከገባሽ በኋላ ነገ የሆነ ነገር ይዞ ይመጣል።
ትክክል።
እኔ በዛ አምናለሁ። እና አንድም አብዲ ልክ ነው ለምንድን ነው ያልነገሩት እና አግኝቻችሁ እስክጠይቃችሁ በጣም ጥያቄ እየፈጠረብኝ የነበረው ይሄ ሀሳብ ነበር። እሺ ነገሩ
እኔም ያው በአንተ ሀሳብ እስማማለሁ ሶፊ። ማለት እንደዚህ አይነት ነገሮች ትዳር ውስጥ ከገባ በኋላ ሌላ ብጥብጥ ሊያስከትሉ ይችላሉ።
እህ
ምክንያቱም እውነት ተደብቆ አይቀርም፣ ሁሌም ይወጣል።
እህ እህ
ገብቶሃል? እኛ ራሱ ከዛ አመት በኋላ ነው እኮ እውነታው ወጥቶ የታረቅነው ምናምን ነገር። ሁሴን ላይ እና እኔ ላይ ያለውን ነገር ራሱ ስታየው አለማውራት ነው ችግር ያፈጠረው።
እህ
አሁንም እዚህ ጋር አሁን ድጋሜ እኔ እንጃ የኔ ህይወት አለማውራት ነው አሁንም እዚህ ጋር ችግር ነው እየፈጠረ ያለው። ገብቶሃል?
እህ
እና ያው እኔ ያልነገርኩበት ምክንያት ያውቃል ብዬ ስላሰብኩ ነው። ገብቶሃል አባባሌ? ማለት best ጓደኛው ሆኖ እንዴት ስለ ድሮ ሚስቱ አያውቅም ብዬ ላስብ?
ማለት እኔ እንጃ፣ እኔ እንደዛ ብዬ ነው ማስበው እኔ ውስጤ ማለት ነው። ሁለተኛ ደግሞ አሁን ስለ ሁሴን ለሱ ይሄን ያህል detail ሁሴን እኮ እንዲህ ነበር ምናምን ነገር ብዬ ባወራ ትዳሩ ላይ ደግሞ የሚፈጥረው ችግር አለ።
የሚረብሸው ነገር ይኖራል። ልክ ነሽ።
ገብቶሃል? ጓደኛው ነው እዚህ ጋር፣ ጓደኛው ባሌ ባሌ ነበርኩ ጓደኛ ምናምን ነገር እያሉ ማውራቱ ወደ ትዳር የምትሄደው ሰው ጋር እኔ እንጃ ያስኬዳል ብዬ አላስብም።
ግን እሱን ምልሽ ያውቃል ብሎ ካሰብሽ ምናልባት ልክ ትሆኛለሽ።
ለዛ ነው አዎ፣ ለዛ ነው ዝም ያልኩት።
አሁን issue መደጋገም እቺ አሁንም አልተፋቱም እንደ አሁንም ስሜቱ አልበረደም ሊያስብል ይችላል።
ትክክል አይደለም። አዎ፣ ለዛ ነው እኔ ያላነሳሁት።
እሱ በእሱ angle ካየሽው ልክ ነሽ አንቺ። Okay።
ገብቶሃል? እኔ ከነ ጭራሽ ይሄን ጉዳይ ለሱ ለአብዲ ያላነሳሁበት ምክንያት በቃ ከዚህ በፊት ያው ያውቃል። ስለዚህ አንደኛ፣ ሁለተኛ ደግሞ ሚዲያ ላይ የወጣ ነገር ነው፣ አይቶት ይሆናል። ገብቶሃል? ሶስተኛ ደግሞ ሌላ ይሄ እንደዚህ አይነት ነገር መደጋገሙ ጥሩ ነው ብዬ ስላላሰብኩ ነው ያላወራሁት ለሱ ማለት ነው።
Okay።
ማለት መደጋገም ይሆንብኛል በሚለው ነው።
አንቺ ልክ ነሽ። አሁን ያውቃል ብለሽ የምታስቢ ከሆነ በእሱ angle አይተሽው ከሆነ እኔ ልክ ነሽ 100%። ምክንያቱም አንቺ ከዚህ በፊት ከሁሴን ጋር ባለትዳር ነበርሽ ወይም ትዳር ውስጥ ነበራችሁ። ከዛ በኋላ ሌላ ትዳር እየመሰረትሽ ነው ያለሽው።
አዎ። አዎ።
ስለ ሁሴን ከበዛ ባልሽ ጋር ማውራት ያ ላይ አሁንም እዛ ነው እሱ ነው የምትወደው የሚል ጥያቄ ሊያስነሳ ይችላል።
በቃ እንደሱ የሚል ነገር ያስነሳል።
ግን ያ ግን ልክ ሊሆን የሚችለው ያውቃል ብለሽ ስላሰብሽ ነው እንጂ መደበቁን አስበሽ ከሆነ ያ ልክ አይመስለኝም።
አዎ። ኧረ በጭራሽ እኔ መደበቅ አስቤ አይደለም። ሁሴን ደግሞ እንግዲህ የደበቀበት የሆነ ምክንያት ይኖራል። እሱን እስካሁን ድረስ አላወራሁትም፣ ከነ ራሱ አላወራሁትም። እንግዲህ የእሱ ደግሞ የራሱ ምክንያት ይኖራል ያልነገረበት። ገብቶሃል? ከእሱ አፍ የምትሰማው ነገር ሊኖር ይችላል። እኔም ጠይቀዋለሁ።
Okay። እንዴት ነው ግን አሁን ማለት ስሜቱ እንዴት ነው? Plus ደግሞ አንድ ጥያቄ እንድትመልሽልኝ የምፈልገው ነገር አለ። ከሁሴን ጋር ኒካ ነበራችሁ አይደለ?
አዎ።
Already ትዳር ስር ነበራችሁ።
አዎ።
የኒካ ጉዳይ እንዴት ነው? ማለት እሱን አላፈረሳችሁትም ይመስለኛል እስከማውቀው ድረስ።
አልፈረሰም።
ስለዛ አሁንም ድረስ እኮ ባለትዳር ናችሁ።
አልፈረሰም። አሁን ኒካህ አለ። ያው በሸሪያው ስትሄድ እንኳን የኛ አይነት 8 9 10 አመት ይቅርና ከ20 አመት በላይ ራሱ ተራርቀህ ብትቆይ ኒካሁ አለ እስካልወረደ ድረስ ማለት ነው።
ባለትዳር ናችሁ እስካልተፋታችሁ ድረስ።
ስለዚህ አሁንም ድረስ ትዳር ውስጥ ነን። ያው እያወራንበት ነበር ደግሞ በዚህ ጉዳይ ሁሴን ጋር ማለት የፍቺውን ነገር ማለት ነው እያወራን ነበረ። ሰርጉ ደርሷል፣ ግን ያው የእሱን ጉዳይ እያወራን ነበረ። ሼሆችን ምናምን እየጠየቅን ነበረ። እንደዛ ነው የነበረው።
እንዴት ነው ግን አሁን ላይ ግን እሺ እንዴት ነሽ አንቺስ? ማለት ትልቁ ጉዳይ እየሆነ ያለው የአንቺ ጉዳይ ነው በሁሉም ላይ ማለት ተደጋጋሚ ጊዜ ሆኗል። የሆነ ችግር ሁላ አልፋታሽ አለሽ።
በጣም። ኧረ እኔ ላይማ በዝቷል። አልሐምዱሊላህ ነው።
እንዴት ነሽ ግን አሁን?
ደህና ነኝ ሶፊ።
ማለት እንዴት ነው ስለትቀጣይ ያሰብሽው ከዚህ በኋላ?
በቃ ውዝግብግብ ብያለሁ። ምን ብዬ ልንገርህ? ማለት እዛ አረብ ሀገር ስንት ነገር ተቃጥለህ ምናምን መተህ የምትወደውን ሰው ከድተኸው ምናምን ነገር ጭንቅላትህን አስበው። ከዛ ደግሞ እዚህ መተህ አገኘሁት ብለህ ምናምን ነገር ደስ ብሎ ያው የሆነ ነገር ደግሞ ተፈጠረ ሚስት አለው ምናምን የሚል ነገር በሱም ሀዘን ውስጥ ትገባለህ። ከዛ ደግሞ ተመልሼ ሄድኩኝ። አሁን ደግሞ ደስታ የደስታዬ ቀን ነው፣ በቃ ልመለስ ነው ወደ ሀገሬ ትዳር ሊይዝ ነው ምናምን ባልኩበት ሰዓት እንደዚህ አይነት ነገር መፈጠሩ ይከብዳል ትንሽ።
እና እንዴት ነው ግን ታዲያ አሁን ቆይ ምንድን ነው ሀሳብሽ? ማለት እንግዲህ ቪዲዮም ተለቆ አይተሽዋል። የእኔ ብቻ ሳይሆን የአብዛኛው ሰው ፍላጎት እንድትቀጥይ ነበር ከሁሴን ጋር። እና ያው እንግዲህ በሸሪያውም እንደሚፈቅደው ደግሞ ሁለት ለምን ለመሆንስ አስበሽ ታውቂያለሽ? Just እንደ ሀሳብ ነው የምልሽ።
እንደ ሀሳብ አስቤው አውቃለሁ።
ማለት ምንድን ነው የምትበጠብጪው?
ሀቁን ሳወራ አስቤ አውቃለሁ። ግን አንዳንዴ ከወንድ ሲመጣ እንደዚህ አይነት ነገር ብትቀበል ይሻላል።
ሁለተኛ ብትሆኝ?
ሴት ሁለተኛ ልሁን ብለህ ክርር ከምትል ባህላችንም ደስ አይልም ይመስለኛል። ለዛ ነው እንጂ።
ግን እንዴት ነው? እሺ ለእንትናስ ቆይ አዲስ የተፈጠረ ስሜት ነገር አለ? ምንድን ነው ያለው? ከአብዲ ጋር ስት ያለው ነገር ትንሽ አጠር አድርገሽ ንገሪኝ።
አብዲ ጋር እንዴት መሰለህ አሪፍ ነገር ነበረን። ያው አጭር ጊዜ ነው የተገናኘንበት። እስልምና ውስጥ ደግሞ የሆነ ፍቅረኛ ምናምን የሚባል ነገር አይሰራም። ቀጥታ እንደተዋወቅ ትዳር ነው ማሰብ ያለብህ፣ አንድና አንድ ማለት ነው። ወደ ትዳር ለመግባት ነበረ ሀሳባችን የነበረው። ያው አጋጣሚ የተፈጠረ ያው አሪፍ ላይ ነበርን፣ ግን ያው እናወራለን፣ ጸባዩም አሪፍ ነው።
የሁሴን ጓደኛ ነው ማለት ሁሴንን አንድ ሰው ንገረኝ ስትባል ጓደኛውን ንገረኝ ምናምን ነገር ትባላለህ። አሁን ያንተን ጸባይ ማወቅ ከፈለኩኝ ጓደኛህን ማየት በቂ ነው ብዬ አስባለሁ።
ልክ ነሽ።
ማለት ይቀራረባል፣ የጓደኛሞች እንትን፣ አዎ።
የምትይው አካባቢሽን የምትመስል
ይቀራረባል እና እሱ ነው የሚመስለው፣ ሁሴንን ነው በቃ። ማለት ብዙ ነገሩ ወደ እሱ ይቀርባል። እሱን እንዴት ትንሽ ቸኩል ነው ምናምን ነገር እንጂ ብዙ ነገራቸው ይቀራረባል እና አሪፍ ላይ ነበርን። አጋጣሚ ይሄ ተፈጥሯል። አሁን ደግሞ እንግዲህ ምን እንደሚፈጠር አላውቅም።
በሳቅ ቀን መኖር ቢጀምር
እ?
በሳቅ ቀን ነው አይደል life ኣችን። አይ ለማንኛውም እንግዲህ በርታ በይ። እንግዲህ የተሻለ ነገር ይመጣል ብዬ ተስፋ አደርጋለሁ። አሁን ካለንበት የተሻለ ነገር የሚመጣ ይመስለኛል።
ኢንሻአላህ።
እስቲ እኔም ያለውን ነገር ደግሞ ሁሴንም ባለፈው ማለቴ ሁሴንም አውርቼው ነበር። እስቲ ቤት አልነበረም መሰለኝ። ከእሱ ጋርም ያለውን ነገር እስቲ ምንድን ነው ሊል የፈለገው እሱንም ደግሞ የደበቀበትን ምክንያት ማወቅ እፈልጋለሁ። ማለት እስቲ በከምን angle አይቶት እንደሆነ አሁን እኔ ሁሉም ቦታ ላይ ልክ ነኝ ማለት ሳይሆን እኔ አሁን መደበቁ ልክ ነው ብዬ አላመንኩም።
ትክክል ነው።
የኔ አመለካከት ነው የምልሽ።
አይ በደንብ ትክክል ነው።
ምናልባት ደግሞ አንቺ የደበቂ አንቺንም ዛሬ ጠራሁሽ የነበረው የተሰማኝ በቃ ደብቃችሁታል የሆነ ነገር ለምን የደበቃችሁት የሚለውን ነገር proof እንድታደርጉልኝ ነበር፣ እንድታረጋግጡልኝ።
እኔም እስማማበታለሁ።
አንቺ እንደነገርሽኝ ከሆነ ምንም እንደማታውቂ እና ይሄ ነገር ለምን እንደሆነ እንዲሆን እንደሆነ ራሱ ግራ የገባሽ ሰው ነሽ። ስለዚህ ያለን ነገር አንደኛ ሁሴን ነው ጉዳይ የሁሴን ጓደኛ ነው። ስለዚህ ያለው ነገር በሁሴን በኩል ነው ማወቅ የምንችለው። ስለዛ ሁሴንን ፈልጌ ከሁሴን ጋር እስኪ ያለውን ነገር ለማስተካከል እሞክራለሁ።
እስኪ ኢንሻአላህ እስኪ ሞክር።
ግን በጣም አመሰግናለሁ ማለት እዚህ ድረስ አረ እኔ በርታ በይ እንጂ በርታ በይ የለም እንጂ እኔ ብዙ ጠንካራ ሰው አይቻለሁ።
እኔ ፈተናዬ በዝቷል።
እንዳንቺ ጥንካሬ አይቼ አላውቅም።
ሴት ልጅ ሰርጓ ምናምን ሲቀር ሲቋረጥ አስበው። እኔ ላይ ደግሞ ትንሽ ከበዳል።
እስቲ በርታ በይ እንግዲህ ፈጣሪ ያልሆነ እኛም ተጨናነቅ ነው አይደለም፣ ፈጣሪ በሚፈልገው መንገድ ያስተካክሏል። ስለዚህ የተሻለ ነገር ይመጣል ብዬ ተስፋ እናደርጋለን።
እስኪ ኢንሻአላህ ዱአ አድርግልኝ።
ተስፋ ነው አደርግልሽ። ግን እዚህ ድረስ አክብረሽኝ ስለመጣሽ በድጋሚ አመሰግናለሁ።
እኔም አመሰግናለሁ።
በጣም ጥሩ ተመልካቾቻችን፣ እንግዲህ ከፎዚ ጋር የነበረን ቆይታ ይሄን ይመስላል። እስቲ ያለውን ነገር ደግሞ እስቲ ከሁሴን ጋር እንግዲህ ሁሉንም አግኝተናቸዋል። አንድ ያጣነው የነበር ሁሴን ነው። ሁሴንን ፈልገን ይዘን መተን ከእሱ ጋር ደግሞ ቆይታ እናደርግና እስቲ የሚፈጠሩን የምናይ ይሆናል። አብራችን ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ በድጋሚ ስቱዲዮ ስር ተገኝተናል። ያው እንግዲህ ከብዙ ፍላጎት ከብዙ ጭንቀት በኋላ እንደምንም ብዬ አሳምኘው ሁሴንን በድጋሚ ስቱዲዮ ስር ይዤ መጥቻለሁ። እንኳን ደህና መጣህ። መጀመሪያ ያው ብዙ ግራ የሚያጋባ ነገር አለ።
እንኳን ደህና ቆየህ።
ስንመጣ ብዙ ግራ እያጋባሁት ነበር ይዤ የመጣሁት። ያለውን ነገር ቁጭ ብለን ያው እዚሁ እንድናወራው ብዬ ነው። ውጭም ብዙ ያላወራሁት ያለውን ነገር ቁጭ ብለን እርስ በርስ በደንብ እንዳስረዳህ ብዬ ነው። በመጀመሪያ ግን አክብረኸኝ ስለመጣህ በጣም አመሰግናለሁ።
ኧረ እኔም በጣም አመሰግናለሁ።
እና እንዴት ነህ ግን? ያው እንግዲህ ቀጥታ ወደ ጉዳይ ከመግባት በፊት ትንሽ እስኪ ቆየ ከተገናኘ ነው።
ቆየና ብዙ ቆየን።
አንተም በስራ ምናምን
አዎ፣ ስራ ያው ታውቃለህ ነገሮችን brother ም ያው ትንሽ ታሞ ነበር የዛን ጊዜ።
አዎ። ከዛ በኋላ መሻሻል በጣም አሪፍ አይተህ
አዎ በጣም ይመስገን ነው።
እና እንዴት ነው ታዲያ ስራው እንዴት ነው?
አሪፍ ደስ ይላል።
አሪፍ
አዎ እየሰራን ነው። ተፍ ተፍ እያልን ነው።
አዎ፣ አሁንማ
እየተላመድን ነው ሀገሪቷ ጋር።
Okay፣ በራስም ስራ ነው የሚሆነው።
አዎ ራይዱም የራሴ ስለሆነ ብዙም የሚያጨናንቅ ነገር የለም። የተሻለ ገቢም ነው። በመጀመሪያ ከታክሲው ይሻላል።
በደንብ ከሰውና የራስ አንድ
አዎ፣ ጥሩ ነው። አዎ በጣም ጥሩ ነው። ብዙ ነገር ከባለፈው አሁን የተሻለ ነው።
በጣም አሪፍ፣ በጣም ደስ ይላል። ያው እንደዚህ እኔም ከመጀመሪያው ጀምሮ ነበርኩኝ እንደዚህ የሆነ በማየት ደስ ብሎኛል።
አዎ።
ያው ወንድምህንም የዛኔ ያው እንግዲህ ተመልካቾቻችን ሁለት ሶስት አራት ምናምን ሄጃለሁ መሰለኝ አይደለ? ያለ ካሜራ ምናምን ብዙ ገብቻለሁ እና ቆንጆ መሻሻል አይተንበት ነበር።
ብዙ ጊዜ አዎ በጣም የማመሰግነው አሁንም እውነት በጣም ጥሩ ሰዎች ናችሁ። እየመጣችሁ ወንድሜንም ጠይቃችኋል፣ ትከታተላላችሁ፣ ደስ ይላል። እና አሁን ወንድሜም ሰላም ነው።
ለውጥ አለው፣ በጣም አሪፍ ለውጥ አለው።
በጣም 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 አዎ ደስ
በጣም ደስ ይላል። ፎዚ ወደ ረመዳን መጨረሻ አካባቢ መጣን። ቪዲዮ link ልክልህ ነበር።
ልከልኝ ነበር።
አሪፍ ኢፍጣር ነበረን። እሱም ቪዲዮ ያየኸው መሰለኝ።
በጣም ደስ የሚል ቪዲዮ ነው።
እንዴት አየኸው?
አይ ደስ ይላል። በጣም የሚያምር ቪዲዮ ነው።
በጣም ብዙ የገረሙኝ ስለአንተ የሆነ ከአይምሮዬ በላይ እንድትሆን ብዙ ብዙ ነገር ነግራኛለች። ሄደህ ራሱ ልጅቷን ክፍለ ሀገር ሄደን ጠየቅካት ነግራኛለች።
ሲፉ ሲፉ አዎ ሲፈን አግኝቻት ያው አያቶች ወገን ያለችው በጣም ደስ የምትል ልጅ እኮ ነች።
ሲፈንን ሄደህ አይተሃታል።
ሲፈን ማለት ፍቅር ነች፣ ልክ እንደ እናቷ ያው የልጅ አዋቂ በጣም ደስ የምትል ልጅ ነች። እና ብዙ ቦታ ሄደናል። ጎንደር፣ ባህር ዳር፣ ወደዚህ ወጣም ብለን ወደ ሀረር ምናምን ወስጃታለሁ እና ደስ ይላል።
እኮ አለኝ እኮ እሷን ከእሷ ነው ከፎዚ ነው የሰማሁት። እሷን እኮ አግኝቶ እኮ ብዙ ቦታው እየወሰደ አዝናናት ምናምን በጣም ብዙ አዝናናት። ረጅም ጊዜ ቆይቶ ነው ወደዚህ የተመለሰው እና ነገሩኝ እና ቤት እዛም ደውለውልኝ ነበር ምናምን ብላኝ ገርሞኛል።
ያው እንደምታውቀው ነው ሲፉ እንግዲህ ባልወልዳትም ልጄ ነች። በጣም ነው የምወዳት። እስካለች አለው እኔ እስካለው ሁሌም አለሁላት እና በጣም የምወዳት ልጅ ነች። ደስ ነው የምትለኝ። የልጅ አዋቂ ነች። አስተሳሰቧ ራሱ በእሷ ውስጥ አንዳንዴ ፎዝን አያታለሁ። ንግግሮቿ ምናምን ደስ ይላሉ። ከህፃን ልጅ የማትጠብቀው ነገር ሁላ ከእሷ የማገኝበት ጊዜ አለና ደስ የምትል ልጅ ነች።
በጣም ደስ ይላል። እና እንዴት ነው እስኪ ያው ፎዚም ልታገባ እንደሆነ ነበር
አዎ ልክ አየሁት እሱን ቪዲዮ
እንደሆነ ነግራኛለች። ያው እንግዲህ ከአንተ አይደበቅም ብዬ
ነው ነገረች።
አዎ ልታገባ እንደሆነና አላሳወቀችኝም። Surprise ነው ማደርገህ ብላኛለች። እንግዲህ ቪዲዮ ላይ አይተኸው መሰለኝ።
አይቼዋለሁ ቪዲዮ። አዎ ልካልኛለች።
ስለዛ አላሳወቀም surprise ነው ማደርገህ ነው ያለችኝ። እና ከአንተ አይነገረንም። ማነው ባሏ?
ባሏ በጣም ወደው ጓደኛዬ፣ ጓደኛ ስለ አንዳንድ ከጓደኝነት አልፎ ወንድም የሆኑ ሰዎች አሉ እና ቢዲ ለእኔ ከወንድም በላይ ነው። በጣም ብዙ ነገር፣ ብዙ ታሪኮች፣ ብዙ ህይወቶችን አብረን አልፈናል። Like እኔ ከመሄዴ በፊት፣ ወደ ሳውዲ ከመሄዴ በፊት እዚህ ኢትዮጵያ ላይ በጣም ብዙ ነገር አብረን ሰርተናል። ታክሲ ሰራ ሁላ ረዳት ሆኖ ያገለግለኝ ነበር ምናምን ነገር። አንዳንዴ የረዳት ገንዘብ መክፈል ካልፈለኩ እጠራዋለሁ፣ ይመጣል፣ ያግዘኛል ምናምን በስራ እና በጣም ብዙ ነገር ነው። ኤቢዲ በጣም የምወደው ጓደኛዬ ነው፣ ወንድሜ ነው። እንደምታውቀው ፎዙን በጣም ነው የምወዳት። በጣም ጥሩ ሰው ይገባታል።
በአንተ በኩል ነው የተገናኙት ማለት ነው ሁለቱ።
Yeah፣ እኔ ቢዲ እንዲያገኛት እፈልጋለሁ። በጣም ጥሩ ልጅ ነው።
ስለዛ ሁለቱ እንዲገናኙ፣ ቆይ ግን እንዲጋቡ አንተ በኩል ነው ሁለቱም ያገናኘሃቸው?
ማለት እነሱ አያውቁትም። ለአንተ ላጫውት ብዬ ነው እንጂ ማንም ሰው አያውቀውም። ያው ኤቢዲ አሪፍ ልጅ፣ ጥሩ ወንድሜ ስለሆነ፣ ፎዙም እንደምታውቃት በጣም ወዳት ልጅ ስለሆነች መልካም ናቸው ሁለቱም። ያው እሱም እዚህ ወንደላጤ ነው።
ስለዛ ሁለቱንም ያገናኘሃቸው አንተ ነህ ማለት ነው። አንተ በኩል ነው
በእኔ በኩል ያገናኘኋቸው።
Okay።
እኔ ያገናኘኋቸው።
በጣም አሪፍ፣ በጣም ደስ ይላል። እሺ ያው በሱ ጉዳይ ላይ የምናወራው አንዳንድ ነገሮች ይኖራሉ። ያው ትንሽ ከአንተ ይምጣ ትንሽ ታያጫውተኝ ያለውን ነገር መጀመሪያ ከሰላሙ ጀምርና ያለውን ነገር እስኪ ከሱ ለማወቅ ነው እንጂ ቀድሞ ሆኖ ያለውን ነገር አውቀዋለሁ ማለት ጫፍ ጫፉን ቢሆንም እንደ ጠልቄ ባላውቀው ትንሽም ቢሆን ማውቀው ነገር ነበር።
ማለት?
ስለ ብዙ ሳላወዛገበ ሀያት እኛ ጋር መታ ነበር።
ሀያት?
ሀያት ባለቤትህ እኛ ጋር መታ ትንሽ አውርታ ነበር።
አዩ?
አዎ።
እኔ አዩ?
ሀያት መታ ነበር።
በምን ጉዳይ?
በዚሁ በትዳሩ ጉዳይ እኛ ጋር መታ ትንሽ አውርታን ነበር።
ማለት በትዳሩ ጉዳይ? ስለዚህ ትዳር እኮ እሷ የምታውቀው ነገር የለም። ምን?
አዎ ይመስለኛል ምናምን ብላ ነው የገመተችው። ብቻ ከሀያት በኋላ ደግሞ አብዲም ደግሞ እዚህ መጥቶ ነበር።
እንዴ?
ብቻ ትንሽ አንዳንድ ያለመግባባት ችግር ተፈጠረ። ብዙ እንዳሰብነው አልሄደም።
ቆይ ሶፊ አንዴ እንትን እያወዛገብከኝ ነውና ሀያት ማለት ባለቤቴ፣ ኤቢዲ ጓደኛዬ ወንድሜ እያልክ ነው ያለው።
እሺ፣ ይቅርታ። ሁለቱም እኛ ጋር መጥተው ነበር። አንተ ጋርም ስንደውልልህ መጀመሪያ ኔትወርክ አልሰራለም። ከዛ በኋላ ነው ክፍለ ሀገር ወጥተህ እንደነበር ያወቅኩት።
አዎ በእርግጥ ክፍለ ሀገር ነበርኩ፣ ስራ ላይ ነበርኩ ትንሽ ጊዜ። ኮንትራት ሰዎች ይዤ ሄጄ ነበር። በምን እንዴት ሊመጡ ቻሉ? ምንድን ነው ያልተግባባንበት ነገር?
ቆይ እኔም እኮ እሱን እኮ ነው እኔም ድንገት ሁሉም ነገር ዝብርቅርቅ ያደረኩበት መሰለኝ።
ሶፊ አስደነገጥከኝ እኮ።
እኮ ይቅርታ ለሱ።
እሺ።
ያው ቶሎ ብዬ እመጣለሁ ምናምን ስትለኝ ቶሎ ብዬ ቀድሜ ላገኘህ የፈለጉትም ለዚህ ነበር። እንዴት መሰል መጀመሪያ ሀያት ነበር የመጣችው። ያለውን ነገር ነገረችኝ፣ ስለሰርጉ፣ ስለ እናንተ ያለውን ግንኙነት even ሁላ ብዙ ማናውቀው ነገር ሁላ እንዳለ በሱ ተረዳው። አንደኛ ከዛ ስልህ ምንድን ነው ምን ይከብዳል ለማውራት።
ኧረ ሶፊ በጣም እንትን እያልከኝ ነው የሆነ ለመስማት
ሳይሆን ብዙ ያልነገርከኝ ነበር። እኔ ረዥም ጊዜ ጠይቄህ ነበር። አግብተህ እንደወለድክ ነበር የነገርከኝ አይደለ?
አዎ።
እሷ ደግሞ እንደነገረችኝ ከሆነ ደግሞ ልጁ ያንተ እንዳልሆነ ነው።
ማለት ይህን ሁሉ ጉዳይ በምን ርዕስ አንስታችሁ እንዴት ልታወሩ ቻላችሁ?
እግረ መንገዴን እኮ ወሬውን ሳወራልህ የመጣልኝ ነው። ልጁ ያንተ አይደለም። በዛው proof እንድታደርግልኝ እንድታረጋግጥልኝ ነው።
ሶፊ በእርግጥ አንተ እንደ ወንድም ነህ፣ እንደ ቤተሰብ ነህ። ነገሮችን ያው
ለማናገር አይደለም እዛው እሺ።
ግን እንዴት አሁን እኮ ውስጥ የተጨነቀ ነው። በምን አይነት ነገር ይሄ ማለት በጣም
ቆይ እንድትጨናነቅ አይደለም። እመጣልሃለሁ፣ ወደ ዋናው point ኡ እመጣልሃለሁ።
መጣች ምናምን ያለውን ነገር ነገረችኝ። ስለአንተ መጥፎ ነገር አላወራችም በነገራችን ላይ፣ ያ ነገር ጥሩ ጥሩ ነገር ነው የነገረችኝ። ከመጀመሪያው ጀምሮ እስከ መጨረሻው ታሪኳንም በዛው አጫወተችን፣ ከአንተ ጋር ያላትን ነገር። ከዛም በኋላ ግን አሁን ልታገባ ያሰበችው ፎዚ ጓደኛ እንደሆነ እንደምታውቅ ነገር፣ አንተ ደግሞ እንደምታውቅ አታውቅም።
ማለት ሶፊ በደንብ ልታብራራ ትችላለህ?
እሺ እንዴት ብዬ እኔም እኮ ግራ ገባኝ። አሁን ስትጨነቅ
አሁን በጣም እኮ እንትን እያልክ ነው። አዎ በጣም እየተጨነቀ ነው ውስጤ።
እኔም ደግሞ እያስጨነቀኝ ነው።
ይህንን ነገር ማንም ሰው የሚያውቅ የለም ሲጀመር። እኔ ነኝ የማውቀው።
እሷም ነግራኛለች። አልነገረኝም።
እንዴት ልታውቅ
ብሎ አልነገረችኝም። አብዲ ነው የሚያገባት ብሎ አልነገረችኝም። ግን ደግሞ ያወራሉ ምናምን ስለ ሰው ምናምን ስለ እሷ ምናምን ነገር ድምፅ ሲያወሩ እሰማለሁ። እቃም ላምጣ ሲሄድ ምናምን እሰማለሁ። ከዛም በኋላ አብዲን ጠየቅኩት፣ ምንድን ነው ምናምን ስለው ላገባ ነው ምናምን የሚለውን ነገር ነገረኝ ምናምን ብላ okay ምናምን ደወልንለት። አብዲንም ጠራ ነው እዚህ። አሁን ጫፍጫፉ ልንገርና ያለውን ነገር ከፈለግ በቪዲዮም ስለያዝ ነው በቪዲዮ ታየዋለህ ሙሉ ነገሩ የዛኔ የተፈጠረው ማለት ግራ ነው የሆነበት።
በጣም ለማመን የሚከብድ ነገር ነው።
በኋላ ደግሞ ግራ የሚያጋባ ነገር ተፈጠረ ይመስለኛል። አልነገርኩም ለአብዲ። እሷ ፎዚ አንተ የድሮ ፍቅረኛ ወይም ባለቤት፣ ፍቅረኛ እንኳን አይደለችም፣ ባለቤት ነበረች አይደለም?
እንዴት ተብሎ የሚነገር ነገር ሶፊ፣ ያልገቡ ነገሮች ብዙ ነገሮች አሉ ይመስለኛል።
አሁን እኮ እየነገርኩህ ያለሁት የዛኔ ችግር ሊፈጥርብን የቻሉት ነገሮችን አሁን ጫፍ ጫፉን እነሱ ጋር ስታወራበት እኔን ቀድሜ እንድታወራኝ የፈለኩት ይህን ጉዳይ እንድትነግረኝ ስለፈለግኩ ነው። አልነገርኩህም። አንተ አሁን ጥፋት ብዬ ማስበው አንተ አልነገርኩህም። ያው የራስህ ምክንያት ሊኖር ይችላል፣ ግን አልነገርኩህም። እሷ የድሮ ፍቅረኛ ሁላ እኮ አይደለችም። አብራችሁ ኒካ አስራችሁ ምናምን አብራችሁ እየኖራችሁ የነበራችሁ ሰዎች ናቸው። የተፈጥሮ ተፈጥሮ አንተ ጥለኸው ሁሉ ወደ ሸገር ወደ አዲስ አበባ መጣ። አዲስ አበባ ከመጣህ በኋላ ያው ሌላ ትዳር መስርተህ ህይወትን ጀምረህ ነበር ይመስለኛል። ያውቃል መሰለኝ አይደለ? እዛ የነበረው ነገር ያውቃል።
እዛ ያለውን ነገር አሁን ያው ፎዙ በስም ነው እንጂ የሚያውቃት ማን እንደሆነች፣ አሁን ያወራት ያለችው ሴት እንኳን ማን እንደሆነች አያውቅም
እኮ። አሁን አንተ የምታጋባው አሁን እሱ እያለኝ የነበረው የዛኔ እንዴት ማገባትን ሴት የመጀመሪያ ሚስቴ ነች ብሎ አይነግረኝም? ለምንድን ነው?
አሁን ያውቃል ማለት ነው ይሄን ሁሉ ነገር ቢዲ እያልከኝ ነው? እንደዛ ነው
ጸብ የተፈጠረው በሱ ነው እያልኩ ነው ያለሁት።
ኧረ ሶፊ።
ማለት ምን እንደምልህ አላውቅም፣ ግን እሺ ቆይ ለአንተ ስለምንድን ነው ልትነግራቸው ያልፈለግከው?
እንዴት ብዬ ነው የምናገረው? ይሄን እንዴት ትናገራለህ? ወንድሜ የምትለው ሰው የኔ ፍቅር አይደለም ሚስቴ ይቅርና የሆነ ጓደኛዬ ነች እንኳን ብል እንዴት እሺ ሊለኝ ይችላል?
እና ታዲያ ለምንድን ነው ሁለቱን ስለማጋባት የፈለከው? ማለት እሺ እስቲ ረጋ በልና እንትረብሽ አይደለም አሁን ድረስ ያመጡ ያሉት ችግራቶች ሙሉ የተፈጠሩ ያሉ ነገሮች ትንሽ መስመር እየሳቱ ስለመሰለኝ ነው። አንተንም
አሁን ሶፊ የምታወራቸው ነገሮች በጣም እየከበዱኝ ነው። ይህን ማንም የሚያውቀው ነገር አይደለም። ይህ ከኔ ውጭ ማንም የሚያውቀው ነገር ለማንም ሰው ነው ያላወራሁት። እንዴት ሊያውቁ ቻሉ የሚለው ጥያቄ ነው። አሁን ራሴ ጋር ሌላ ጥያቄ የፈጠርኩ ነው። በየትኛው መንገድ ነው ቢጂ ይሄን ነገር ሊያውቅ የቻለው? ሀዊ ባለቤቴ እንዴት ልታውቅ ቻለች ይሄን ነገር?
ይመስለኛል ማለት ሀዊ እንኳን አልነገርካትም። ያው የነገርካት አልመሰለኝም። እኔም እንደዛ ነው ያለችኝ። እንግዲህ እሱን ነው የማገባው ብሎሻል ምናምን አይ ነው አይመስለኝም፣ ግን እንደዚህ እንደዚህ እሷን መጀመሪያ እንደው እሷን ነበር ያልመሰለኝ። ፎዚያን ነው የሚያገባት ምናምን አልኳት፣ አልመሰለኝም መጀመሪያ። ከዛም በኋላ አብዲን ጠይቄው እስቲ ምናምን ስለው ፎቶዋን ሲያሳየኝ ምናምን ነገር ራሷ ነች፣ እናንተ ጋር ያየኋትን ራሷ ነች። ስሟን ምናምን ሲነግረኝ ምንም የተቀየረ ነገር የለም። ሙሉ ነገር ዩቲዩብ ላይ ያዩት እንዳየው አታውቅም እሷ አይደለ? ዩቲዩብ ላይ የተለቀቀውን ቪዲዮ አይተዋለች እሷ። ያየሁት ሁላ አይመስለውም ሁሴን ብላኛለች። እና እያንዳንዱ ነገር የጀመረው ከፎዚያ ነው። ፎዚያ ነበር መጀመሪያ እኛ ጋር መታ ያለውን ነገር ነገረችን። እንደዚሁም ደግሞ ይመስለኛል ከመሬት ተነስታ ሳይሆን አንተ ፎዚ ከመጣች በኋላ ተረብሻል መሰለኝ። ማለት ያው just እንደ ወንድም እንድታወራኝ ነው የምፈልገው።
ቤተሰብ ነው
ደስ ይለኛል። አላ ብናወራ ስሜትን ብትገልጽልኝ ደስ ይለኛል። የሚታይ ስሜት ነገር አየችብህ መሰለኝ እሷ እንደነገረችኝ ከሆነ።
እኔ ደግሞ መደበቅ አልችልም። ምናልባት በፊቴን አይተው አንዳንድ ጊዜ ያው እንደምታውቀው ነው ለፎዚ ያለኝ ስሜት ታውቀዋለህ። ፎዚ ሙሉ በሙሉ ልረሳት አልችልም። የሆነ የሆነ ሰዓት እንኳን አስታውሳታለሁ። አንዳንድ ጊዜ ፊቴ ሲለወጥ ታውቃለች አዩ እና ብዙ treat ልታደርገኝ ትሞክራለች። እኔ እስከ ዛሬ ግን ልብ ብዬ አላውቅም፣ አላስታውስኩትም። ታውቀዋለህ፣ እንደዚህ አይነት ነገሮች ራሱ አሁን የቢዲ ማወቅ ራሱ በጣም ነው ውስጤን እንትን
እያለኝ። ፈለክ ግን ያልገባኝ ነገር ለምን እውነታውን ልትነግረው አልፈለግክም?
እንዴት ትናገራለህ ነው አሁን አንተ እስኪ ለሰከንዳት ራስን በእኔ ቦታ አድርገውና እንዴት ሚስቴን አግባ ሚስት የሚለው ቃል ይቅር፣ ጓደኛ ፍቅረኛ ሆና እንኳን ለምትወደው ወንድም የማይሆን ነገር ነው። እኔ እንደዛ እንዲታሰብ አልፈልግም። ይሄን አሁን ማወቁ ራሱ በጣም ነው የሚከብደው። እንዴት አንተ እንደዛ ታደርጋለህ?
አይ አደርጋለሁ ሳይሆን ያው እርግጥ ነህ እኮ በአንተ በኩልም እኮ ልክ ነህ። ግን ደግሞ እንዳልከኝ እንደ ቀረቤታቸው ከሆነ ደግሞ እሱንም አግኝቼዋለሁ ብዬሃለሁ። ስላንተ የነገረኝ ነገር በጣም ብዙ ነገር አብራችሁ እንዳሳለፋችሁ በጣም even ጓደኝነቱን አልፋችሁ ወንድምና ወንድማማቾች
በጣም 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 ኤቢዲ ማለት ከምንም በላይ ነው። በቃ ለእኔ ትልቅ ነገር ነው። እኔ አንዳንዴ ከፈጣሪ የመጣልኝ ሰው ነው። ብዙ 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 ቀዳዳዎችን የሚሸፍን ልጅ ነው። ህይወቱን ሁላ የሚሰጠኝ ልጅ ነው። ለዛም ነው ፎዙ ጋር ላጋባው የምፈልገው። ፎዙ በጣም ምርጥ ልጅ ነች። በጣም ወደ ጓደኛዬ ነው። ለእሱ ትገባዋለች በሚል ነው እኔ ያሰብኩት እንጂ አሁን እንደ ሌላ ሰው ጨካኝ ወይም መጥፎ አስተሳሰብ ይዤ አይደለም አብሮ እንዲሆኑ የፈለኩት።
እኮ እሱን ነው እኮ የምልህ። አሁን የዛኔ ምን ተፈጠረ መሰለህ፣ እኛ ያሰብነው የነበረው በቃ ነገራቶችን ሙሉ እሷ ሀያት መጣ እኔ ጋር ከነገረችን በኋላ ነገራቶችን ሙሉ ለማስታረቅ ነበር ያሰብነው። እሱም ያለውን ነገር እንዲያውቅ ምናምን እሷ እንድትነግረው ራሷ ከሀያት እንዲሰማ ያለውን ነገር ያው እኛ ዝም ብለን ሄደን ብንነግረው ወሬ ነው የሚመስለው ብለን ከሀያት ጋር መተን ነበር የነገርነው። ልንግባባ አልቻልንም። ሌላ ነገር ነው አድርጎ የሄደው። በቃ ተበሳጨ ምናምን ተቆጣ ምናምን ጥሎ ነው የወጣው። ያለውን ነገር ከእሱ ጋር ከመገናኘታቸው በፊት ያው እስኪ እንፍታው በሚለው ነው
ነገሩ እዚህ ደረጃ መድረሱ በጣም ነው ያስጨነቀኝ። በዚህ ልክ መሆን አልነበረበትም። ጥፋት ሰርቼ ይሆን እንዴ?
No፣ ጥፋት
እንደዛ ማድረግ እኔ ከክፋት አስቤ አይደለም፣ እንዳልኩ ነው። በቃ ለእሱ ትክክለኛ ሴት ነች ፎዙ ብዬ ስላመንኩ ነው። እሱም ደግሞ ትክክለኛ ወንድ ነው ስለማውቀው ነው ባህሪውን፣ ሁለቱንም ቀርቤ ስላየኋቸው ነው እንጂ እኔ በጣም ነው የሚያስጨንቀው።
ማለት ተጨንቀህ እያስጨነቀኝ ነው ያለው ነገር እኔ አሁን እንድንጨነቅበት ብቻ ሳይሆን መፍትሄ የሆነ መፍትሄ እንድናበጅለት አንተ ጋርም ያለውን ነገር እስኪ ምንድን ነው ቆይ እንዴት ነው እስኪ አንተ ጋርም እስኪ ያለውን ነገር ንገረኝ። Plus ደግሞ አንድ ደግሞ ግራ ያጋባኝ ነገር አለ። ከፎዚ ጋር እንዴት ነው ማለት እዛ ተጋብታችሁ ነበር፣ ኒካ ነበራችሁ አይደለም?
አዎ።
እሱ ነገር እንዴት ነው ተፈቷል ነው ወይስ ደግሞ እዛው እንዳለ ነው?
እዛው እንዳለ ነው እንጂ ታሪኩን ታውቀው የለ እንደ ሶፊ እንደነገርኩ ነው። ያው እሷም ነግራለች፣ ጥላ ነው የጠፋችው።
እሺ።
ያው ምንም የምናውቀው ነገር የለም። እኔ ያው አንተ ጋር መጥቼ ነገሮችን እስከማውቅ ድረስ ጥላኝ እንደጠፋች ገንዘቡን ይዛ እንደሄደች ነው የማውቀው እኔ። ከዛ ዓለም ያለው ነገር ታውቃለህ፣ ምንም እንደዛው ኒካ እንዳሰረ ነው።
ስለዚህ አሁንም ድረስ ባለቤትህ ነች እኮ። አሁን እኮ እሱም እኮ ቢቆጣም እኮ አግባብ አለው ማለት ይሄ ነው የሚባል ነገር የተፋታችሁት ነገር የለም። Still እንዳልከውም አንተ ጥፋተኛ ነህ እያልኩህ አይደለም። የተለያየታችሁም ቢሆን ኒካም አልወረደም፣ አልተፋታችሁምም። አሁንም በትዳር ስር ነው ያላችሁት። Plus ደግሞ ያንን ደግሞ እውነታ ደግሞ አልነገርከውም። ያንተ የመጀመሪያ
ያንማ ማወቅ የለበትም። እሱ ካወቀማ እኮ መጀመሪያውንም አይስማማም እኮ ይሄን።
እስከ መቼ? አሁን እኮ እንዴት መሰለህ፣ እንኳንም እኔ እንደው እንኳን ማወቀ የዛኔ እንኳን ማወቁ አግባብ ነው ብዬ ነው ያሰብኩት። እንዴት ልበልህ፣ አሁን የዛኔ ያየሁትን አብዲ ትዳር ስር ሆኖ ቢያውቅ ትዳር መበጥበጥ አይሆንም ማለት
ቢያቅ ኖሮ ደግሞ ይህንን ቢያቅ ኖሮ እንዴት ሲጀመር እኮ እሺ ሊለኝም አይችልም። እንደዚህም አያወሩም። አሁን እዚህ ደረጃም አይደርሱም። ይህንን ቢያቅ ኖሮ አብዲ ቀድሞውኑ ነገሮችን ያቆመዋል። ስለማውቀው ነው።
እኮ። ይሄ ነገር ደግሞ አግባብ አይደለማ፣ በውሸት ላይ የተመሰረተ ነው የሚሆነው። አሀ እንደዛ ካሰብኩማ ሁሴ ልክ አይደለም።
ምኑ ማለት ሶፊ፣ እኔ ሁለቱም አሪፍ ናቸው፣ አብሮ ይኑሩ ማለት ጥፋት ነው፣ ውሸት ነው።
እሱ እኮ አንተ ማሰብህ ጋር ልክ አይደለህም አይደለም፣ አካሄዱ ነው አካሄዱ ልክ አይደለም ማለት የሆነ ሰዓት ላይ በውሸት የተመሰረተ ቢሆን የሆነ time ላይ reality ወይም እውነታው መጋለጡ አይቀርም።
ማንም ሰው አንተ እኔ ነኝ የማውቀው እውነታውን እኮ እንዴት
እኮ አንተ የምታውቀው መስሎ ፎዚ ታውቃለች። ሚዲያ የሚያውቀው ነገር ነው። እርግጥ ነው ፊታችን ሸፍነን ናቸዋል፣ ግን ሚዲያ የሚያውቀው ነገር ነው። የሆነ time ላይ ሚዲያ የሚያውቀው የሆነ time ላይ እስከ መቼ የሚደበቅ ይመስልሃል? የሆነ time ላይ reality ይወጣል። ያኔስ ነው ትዳር ስር ነው የሚወጡት። ምናልባት ከዛ በኋላ ልጅ አፍርቶ ቢሆንስ ልጅ ሊይዘው ሊበትን ነው። እያንዳንዱን ነገር ቀድሞ እንዴ ትዳር እኮ ነው የሚገባው እኮ ሁሴን። ምናልባት አንተ እኔ አሁን ልክ ነህ የምልህ ሁለቱንም ታውቃቸዋለህ፣ ጥሩ ጥሩ ሰዎች ናቸው። አንድ ላይ እንዲሆኑ ፈልገህ ሊሆን ይችላል።
አዎ፣ ከዛ አንጻር ነው።
ከዛ አንጻር ግን ደግሞ ከእውነቱ አንጻር ደግሞ ብዙ ያልነገርኩህ ነገር ያንተ ሚስት ነች፣ ፍቅረኛ ሆነ ጓደኛ አይደለም። ጓደኛ ራሱ የነበረች ቢሆን እሱ ልክ ነው፣ እኔ እንደው ልክ ነው ደግፈዋለሁ፣ ልክ ነው መቆጣቱ። ፍቅረኛ እንኳን ብትሆን መናገር ነበረብኝ ነው። ሊያገባት ነው፣ ትዳር ስር ሊገቡ ነው፣ ሽርጉድ እየተባለ ነው ያለው። የአንተ ሚስት የነበረች ሰው አሳልፈ እየሰጠኸው ነው ያለው። ብቻ እንደ ሁሴን የተፈጠረው ተፈጥሯል። አሁን እሱ ሳይሆን አሁን ያለንበት ለመፍታት እንሞክራለን። የተፈጠረው ተፈጥሯል። አንተም የሰራቸው እንደ ምናልባት ልክ ነኝ ብለህ አስበህ በአንተ እይታ ልክ ሊሆን ይችላል። አንዳንድ ሰው ሲያየው ግን Mistake ስለሆነ ልጁም አብዲም አስቦት የነበረው ስህተት እንደሰራህ ነው። ስለዚህ ያለውን ነገር ለማስታረቅ እንሞክር። ሀያትም ተከፍታለች፣ ፎዚም፣ ሁሉም ሰው ተከፍቷል። ይሄ ሁሉ ግን እየፈጠረ ያለው እውነቱን አለመውጣቱ ነው።
እኔ እኮ ለማስከፋት አስቤ አይደለም።
ገባኝ። አንተ እኔም እኮ እያልኩት ባለፈው የመጣ ሰዓት ላይ እንደውም አንተ እሱን ወገንከው አብዛኛው ሰው እያለኝ ነበር። እኔም እያየሁ ነበር ከአንተ angle ነበር፣ እነሱ ጥሩ ነገር አስበህ ስለነበረ ነው ምናምን ብዬ ያለውን ነገር ያስረዷቸው ነበር። ብቻ ግን አንተ ከመጣህ ነገር የሰራሃቸው ትናንሽ ስህተቶች ስላሉ እስቲ ነባ አልመጣም እስካሁን?
Text አድርጉልኝ እናንተ ጨርሱ።
መጥቷል። እስቲ አስገባው።
ማነው እሱ?
አስገባው። አብዲን ጠርቼዋለሁ። እዚህ ያለውን ነገር እዚህ እንድታወሩ ስለፈለግኩኝ ባለፈው መጥቶ ፎዚን ይዣት መጥቼ የተፈጠረው ነገር ትንሽ ልክ አልነበር። አሁንም በስትክክል እስቲ አውርቼው ምን ያለውን ነገር እስቲ ያለውን ነገር ከአንተ አንደበት ለምን እንደደበቅከውም ያለውን ነገር ለማስረዳት ሞክር። እኔ አሁን የዛኔ ሳወራ የነበረው ክርክር ነው የመሰለው። አንተ ምን ታውቃለህ ምን አገባህ ምናምን እያለ ነበር። እርግጥ ነው ምንም አውቀው ነገር የለም። ምንም ሳላውቅ ነበር አንተን እየወገንክ ነበር። ያ ደግሞ ልክ አይደለም። ትደብቀው የፈለግከው አንተ ስለነበርክ መስማት ያለበት ከአንተ ነው። ለምን ትደብቀው እንደፈለግ ያለውን ነገር ትነግረዋለህ ሲመጣ ማለት ነው።
እንዴት ብዬ እንደማስረዳ እስኪ። አብዲ እንደምታስበው አይደለም። እኔ እንደዛ አስቤ አይደለም።
አይደለም። ምንድን ነው ያላሰብከው ማለት ምን ማለት ነው?
እንደተረዳው አይደለም። ቆይ
ትነግረኝ ነበረ።
አይደለም ወንድሜ፣ ታውቃለህ፣ እኔ ለአንተ መቼስ ክፉ ነገር አላስብም።
እሱን አይደለም የምፈልገው። ምክንያቱም ብቻ
ለአንተ እኔ ክፉ ነገር አላስብም። ታውቃለህ።
ንገረኝ፣ ሌላ ነገር አይደለም። እኔ እኮ ከዚህ በኋላ ምንም እንትን
አብዲ ታውቃለህ፣ ለአንተ ያለኝን ቦታ ስሜትን ታውቃለህ።
አንዴ ቆይ አብዲ፣ እኔ ለምን አታዳምጥም?
አይደለም፣ ችግር የለም፣ እኛ እናውራ፣ እኛ እናውራ።
ሶፊ፣ ቆይ። ሶፊ ይኸውልህ፣ ቆይ።
ምክንያቱም ብቻ ንገረኝ። ፎዚያንም ምክንያቱም ብቻ ነበር ስጠይቃት የነበረው፣ ሌላ የማይመስል ነገር ነገረችኝ። እስኪ ንገረኝ፣ ከአንተ ልስማ።
እኮ አብዲ እኔ አሁን
አስቤልህ ነው የምትለው? እንደ ህይወቴን እያበላሸው ነው አስቤልህ ነው? ይኸው የተፈጠረው።
እኔ እሺ ወንድሜ ይቅርታ፣ አይደለም እኔ በዛ መንገድ ተረድቼ አይደለም። እኔ እንዴት
ምንድን ነው ምንድን ነው እንትን
ልክ አልሰራሁም። እሺ። ግን ለአንተ መጥፎ እንደማላስብ ታውቃለህ። ይጎዳል ብዬ አይደለም።
ምንም አላውቅም። ከዚህ ሰዓት በምን ነገር እርግጠኛ መሆን አልችልም።
እኔ ክፉ ነገር ለአንተ አስባለሁ አብዲ፣ ለአንተ እኔ ክፉ ነገር አስባለሁ? የሚጎዳህን ነገር አደርጋለሁ?
እያየሁት እኮ ነው።
ይጠቅማል ብዬ ያሰብኩ ነው።
ትዳር ውስጥ ከገባሁ በኋላ ነበር ልትነግረኝ የነበረው።
ይጠቅማል ብዬ ስላሰብኩ ነው ነገሮች።
ምንድን ነው የሚጠቅመኝ?
አንዴ አብዲ፣ አንዴ ሁሴን፣ አንዴ አለመደማመጥ እየሆነ
አለመደማመጥ አይደለም። ምክንያቱም ብቻ ንገረኝ።
ሶፊ፣
ምክንያቱም ብቻ ንገረኝ።
አንተ አንዴ አንተ ለምን ደበቅከው ያለውን ነገር እኔ እኮ እዚህም እኮ የጠራሁት እኮ እኔ ከሚሰማው
ምክንያቱም የማወቅ ምክንያቱም
እሺ አብዲ ቆይ ተረጋጋ። አስረዳለሁ፣ አስረዳለሁ። እሺ ተረጋጋ፣ እነግርሃለሁ።
እውነቱን ንገረኝ። የሰማሁ ነው።
ግን ታውቃለህ እኔ ለአንተ ክፉ ነገር አላስብም።
አታስብም፣ ንገረኝ።
ለአንተ የሚጠቅምን ነገር ነው ብዬ ያሰብኩትን ነው ያደረግኩት።
ንገረኝ፣ እሱን ተወውና ንገረኝ። ምክንያቱም ብቻ ንገረኝ። ምንድነው ምክንያቱ? እኔ የምደበቅ ሰው ነኝ እንደዚህ? ይሄን ያህል የምደበቅ ሰው ነኝ? እኔ እናንተ እንደዛ ቅርብ እንደሆኑ ታውቃለህ አይደለ?
አውቃለሁ እኮ።
ይሄ ትልቅ ነገር አይደለም? እሺ ትልቅ ነገር አይደለም?
ይኸውልህ አብዲ በዚህ ልክ አስቤ አይደለም። ነገሮች እንደዚህ ይፈጠራሉ ብዬ አላሰብኩም እኔ።
ይሄ እኮ ትልቅ ነገር እኮ ነው። ይሄ እኮ ማለት ትዳር ውስጥ ገብቼ ነበር ልትነግረኝ ያሰብከው? እሱን ነበር ያሰብከው?
እኔ ነገሮች እንዲፈጠራሉ ብዬ አይደለም ያሰብኩት።
ያው ነው እንዴትም ሆኖ ቢፈጠር አሁን በቃ ሁሉ ነገር አልቋል። በቃ ገባ።
እኔ ለምን እሺ አትለኝም? ረጋ
እሺ አንድ ነገር ንገረኝ። አሁንም ለፎዚ እንትን አለ ስሜት አለክ?
ኧረ አብዲ አይደለም። ቆይ ነገሮችን ላስረዳ። እኔ ቆይ አሁን
ምክንያቱም ካልነገርከኝ ምክንያቱም
እንዴት ብዬ ነው የምናገረው? አንተ በእኔ ቦታውን አስብ እስኪ። ወንድሜ ነህ አንተ፣ እኔ የምወድ ሰው ነህ።
እኔ በፍጹም እንደዚህ አላደርግም። እሺ
እኔ ብቻህን እንዳትሆን ነው፣ ብቸኝነት ብቻህን እንዳትሆን ነው።
እንደዚህ ታደርጋለህ አትበለኝ።
አይደለም አብዲ፣ ይኸውልህ ብቻህን እንዳትሆን ነው።
እኔ ማለት ነው እኔ ብሆን ማለት ነው ምን እንደማደርግ ታውቃለህ? እውነቱን እነግርሃለሁ፣ አግባባያለሁ። የሚሆን ከሆነ ይሆናል፣ ማይሆን ከሆነ ደግሞ አይሆንም።
እኔ እንደዛ ብዬ ብነግርህ ትቀበለኛለህ?
አልቀበልም።
ጓደኛ ነህ። ስለዚህ ያንን እያሰብኩ እንዴት ነው የምነግርህ?
እንዲህ ብትነግረኝ ይሻላል። ይሄ ሁሉ ደረጃ ከተራመድኩ በኋላ ለእኔ መንገር የለብህም፣ እኔ ማወቅ የለብኝም ብለህ አልነገርከኝም። አሁን ራሱ ሀያትን ባይጠልልኝ ኖሮ አላገኘውም፣ በፍጹም እድሉን አላገኘውም። ትዳር ውስጥ ከገባሁ በኋላ ነበር እንትን ብለው ማለት ታውቃት የለ እንዴት ደስ እንደዳራት ይሄ ሁሉ ነገር እንዴት ትወስድብኛለህ አንተ?
እኔ በዚህ ልክ ይኸውልህ አብዲ፣ አንተ ጥሩ ሰው ስለሆንክ ፎዚ ጥሩ ልጅ ስለሆነች አብራችሁ እንድትሆኑ በማሰብ ነው። ይቅርታ ወንድሜ፣ ታውቃለህ ለአንተ ክፉ እንደማላስብ እኔ።
አውቃለሁ አውቃለሁ፣ ግን አሁን ማለት ነው እሱን ነበር ማውቀው። አሁን ግን ሁሉ አስተሳሰቤ ራሱ ተቀይሯል። ገባህ? ይሄ የሚያክል ትልቅ ነገር ትዳር ውስጥ ልገባ ስል ማወቄ በጣም ትልቅ ዱብዳ ነው። አሁን
ይቅርታ፣ እሺ፣ በጣም ይቅርታ። እኔ በዚህ ልክ አይደለም፣ በዚህ ልክ አላሰብኩኝም። እኔ በዚህ ልክ አላሰብኩኝም። እንዴት ታውቃለህ ብዬ ላስብ? እንዴት ታውቃለህ ብዬ ላስብ?
በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው።
እኔ እናንተ ብዙ ነገር አሳልፈናል አይደል? ብዙ ነገር አሳልፈናል።
ይሄ ነገር እንዴት ትደብቀኛለህ ብዬ እንዴት
አብዲ፣ እኔ እናንተ ብዙ ነገር አሳልፈናል።
ብዬ ነው የማስበው።
ብዙ ነገር አሳልፈናል አይደል?
አሳልፈናል።
በጣም ብዙ ነገር ህይወትን ሁላ ትሰጠኛለህ።
እኔ የምጠብቀው ለዛ እኮ ነው። ብዙ ነገር
ስለዚህ እኔ ብቻህን እንዳትሆን ጥሩ ሴት ስለሆነች እኮ ነው ፎዝን አብራት እንድትሆን ያደረኩት።
እኮ አውቃለሁ እኮ አውቃለሁ። ጥሩ ነች፣ ጥሩ ሰው ነች ልትል እኮ ትችላለህ። ግን background ን ማወቅ አለብኝ። ገባ? ሁሉ ነገር ስትሰጠኝ ከዚህ በፊት ያረከውን ነገር፣ ከዚህ በኋላ ከዚህ በፊትም ያረከውን ነገር ታሪክን ማወቅ ነበረብኝ። እሷን መንገር ነበረባት፣ አልነገረችኝም። እሷን ተዋት፣ ችግር የለም። እሷን ብዙም አንተ ግን እንዴት እንዴ አንተ ይሄ ትልቅ ነገር እንዴት ነው የምትደብቀኝ?
በዚህ ያልክ ታዝንብኛለህ ብዬ አላሰብኩም ወንድሜ። በጣም ይቅርታ፣ የእውነት በጣም ይቅርታ፣ እውነት ይቅርታ፣ ይቅርታ አብዲ፣ አብዲ ይቅርታ።
አሳዘንከኝ። ጠብቀውም ነበር ግን በጣም ነው ህይወቴን ያበላሸው።
የተሰራው ኧረ አንድ ለምሻ የተፈጠረው እንዴት ተፈጠረ አብዲ?
አብዲ። በቃ ሶፊና፣ በቃ ሶፊ ትሆና፣ ሶፊና ችግር የለውም። ና ና ሶፊና፣ ባህሪው እንደዚህ ነው አውቀዋለሁ እኔ። ያው ብዙ ጊዜ ሲናደድ እንደዚህ ነው የሚሆነው። ችግር የለውም ሶፊ፣ ብዙ አትጨነቅ አንተ።
እሺ ቆይ ባለፈው አንድ ጊዜ የመጣ ሰዓት ላይ እንደዚህ አለ።
አዎ እንደዚህ ነው ባህሪው፣ እንደዚህ ነው። ነገሮች እንትን እስኪሉ ድረስ እንደዚህ ነው። ያው የተሰማውን ነገር ፊት ለፊት ከመናገር ወደኋላ አይልም። በሚናደድበት ሰዓት ራሱ የሚናገረው ነው ላያውቅም። ያው መጥቶ ይቅርታ ይጠይቃል ከትንሽ ጊዜ በኋላ፣ ችግር የለውም። ያው አሁን ያለው ስሜት ነው። እንዲህ ነው በቃ እንግዲህ ባህሪው እንዲህ ነው ሶፊ፣ ታውቃለህ። ብዙ ጊዜ በቃ ይናደዳል ምናምን፣ የተሰማውን ስሜት ፊት ለፊት ነው የሚናገረው። ሆዱ ንጹህ ነው። ይሄ ቂም መያዝ የሚባል ነገር ምንም ነገር አያውቅም። በተሰማው ሰዓት ግን ምንም ነገር ሳይናገር አይሄድም።
አይ ባለፈውም እንደዚህ ነው ያመጣ ሰዓት ማለት እኔ እንደው የዛኔ ስል ልክ አልሰራሁም፣ ሁሴን ነበር ማገናኘት የነበረብኝ፣ ለምን ከእሱ ጋር አገናኘቱ ምናምን እያልኩኝ ሳገናኝ በስትክክል ሊያወራ አልቻለም።
አዎ እንደዚህ ነው ተፈጥሮ ነው። እኔ ለዛም ነው አንተም ተከትለህ ስትሄድ እኔም ተከትዬ ብሄድ ኖሮ በጣም ነው የሚናደደው። እና ብቻውን ተረጋግቶ አሁን አውርቶ ምናምን መጥቶ ይቅርታ ሊጠይቁላ ይችላል። ባህሪው እንደዚህ ነው። የተሰማውን ነገር በሰዓቱ ነው በቃ ማንጸባረቅ የሚፈልገው። እዛ ጋር የሚጠቅመውንም የሚጎዳውንም ነገር እዛው ነው መናገር የሚፈልገው። እኔ አሁን የሚጨንቀኝ ሶፊ የእሱ ነገር አይደለም። እንዴት ነው ሀዩን ይቅርታ መጠየቅ የምችለው? እንዴት ነው ደፍሬ አይኗን የማየው? አሁን ይሄን ሁሉ ነገር ሰምታለች አልክ። እንዴት ነው ቤት ሄጄ አይኗን ላይ የምችለው? በጣም እሱ ነው አሁን እየከበደኝ ያለ ነገር። በምን አይነት መንገድ ነው ይቅርታ ልጠይቃት የምችለው?
ማለት እኔም እኮ ግራ ገባኝ እኮ ይሄ ነው ይሄ ነገር አለ። ነገራቶች ሙሉ ግራ የሚያጋቡ እየሆኑብኝ ነው ያሉት። አንዱ ሲፈታ አንዱ የሚበላሽ፣ አንዱ ሲፈታ አንዱ የሚበላሽ፣ እንደሚደረግ አላውቅም።
በጣም በቃ መደሰት አልቻልኩም።
አይ ተው።
እውነት በጣም በጣም ብዙ ፈተናዎች እየተደራረቡብኝ ነው። ትንሽ ደስታ ሳገኝ ብዙ ችግሮች፣ ብዙ ነገሮች ያስቸግሩኛል። አሁን ሌላ ሀዘን በህይወቴ ራሴ ያመጣሁኝ።
አይ ነው አንተ እንዴ አሁን በነገራችን ላይ ያው እኔ ስትሰራ የምለው እውነቱን አለመናገር ነው እንጂ
ይህ ትልቅ በቃ የህይወቴ ትልቁ ስህተት ነው የሚሆንብኝ።
አይደለም።
ሀዩ ሶፊ፣ ሀዩ ማለት ህይወቷን የሰጠችኝ ልጅ ነች። ሀዩ ማለት እናት የሆነችኝ ሴት ነች። ከፈጣሪ የተላከች ሴት የሚለው ቃል የሚገልጻት ልጅ ነች። ለእኔ ብላ የምትኖር ልጅ ነች። የራሷን ህይወት ሙሉ የተወች። አንድ ሴትን ሴት ለማለት ብዙ ነገሮች ያስፈልጉናል። እነዛ ነገሮች ሙሉ ያሟላች ሴት ነች ሀዩ ማለት። እሷን ማስከፋት በጣም ትልቅ በደል ነው ለእኔ። ገብቶሃል? ስለ ሀዩ እንደዚህ እንደዚህ ብዬ እንዴት ለማስረዳት ሁላ ቃላት ነው የሚያጥሩኝ። በጣም ለእኔ ትልቅ ቦታ ነው ያላት። ብዙ ነገር ሆናልኛለች። እንዴት ነው እሷን ማጣት የምችለው? ይህን ሁላ ጊዜ ደብቄያት፣ ይህን እንደዚህ ደብቄሻለሁ እንዴት ነው የምላት ለዚች ልጅ? ለእኔ ያላት ቦታ በጣም የሚለይ ቦታ ነው። እናቴ ልትሰጠኝ የምትችለውን ፍቅር በአጠቃላይ የምትሰጠኝ ልጅ ነች። በጣም ነው ሀዩ ለእኔ። ሀዩ ከምንም በላይ እንጃ በምን አይነት ቃላቶች እንደማስረዳት ራሱ ቃላት ነው የሚያጥረኝ። እንዴት ልግለጽልህ ስለሷ?
ማለት ግን እንዴት ልበል?
ገብቶሃል?
እሺ ቆይ ለሀያትም ጥሩ ነገር አለ አይደል? እነዚያም ደግሞ ራስንም ደግሞ አትሸውደው፣ ራስን አትዋሿ። ለፎዚም ደግሞ ጥሩ ነገር አለ። Even ሰው እሷ ላይ እስኪታይ ድረስ ከአንተ አምልጦ ወጥቶ ስሜት እኮ ይደበቃል እኮ፣ ልትቆጣጠረው እኮ ትሞክራለህ። ያንተ ግን ወጥቶ እሷ ጋር ድረስ እስኪደርስ ድረስ ከደረሰ ለምን ሁለቱንም ለምን አብራችሁ አታስኬድም? ለምን?
ይሄን ራሱ አሁን ፊቴ ላይ ያለውን ስሜት እንኳን መረዳት የምትችለው አዩ ነች። ገብቷል። ምን ያህል እንደምታቀኝ የሚገልጽ ነገር ነው ይሄ። እኔ ይህንን የምታውቁላ አልመሰለኝም ነበር። ይህን ሁሉ እያወቀች እንኳን አንድም ቀን አልጠየቀችኝ። እና ሶፊ እንዴት እኔ ስለ አዩ ለማስረዳት ቃላት ነው የሚያጥረኝ። ታውቃለህ ነገሮችን እኔ በዛ ሰዓት ያ ሁሉ ተስፋ በሌለኝ ሰዓት ተስፋ የሆነች ሴት ነች። እንደመጣሁ የተቀበለችኝ ነች። ከነ ምንም ነገር ሳይኖረኝ እኮ ነው ከነ ችግር የተሸከመችኝ። የራሷ ችግር እያለ የኔን ችግር ተሸክማ ነው እዚህ ደረጃ የደረስነው። ብዙ ሴቶችን ታውቃለህ፣ የአሁኑ ጊዜ ሴቶች ስንት ነገር አዩ ማለት እኮ ወንድሜ።
ራሱ ላይ ሲሸና እኮ ወስዳ የምታጥብ ልጅ ነች። የኔን ወንድም ጨርቁን ወስዳ የምታጥብ ልጅ ነች። እንደ ሕፃን ልጅ የምታሳድግ ነች። እናት ነች። ከኔ አልፎ ለወንድም የምተርፍ ነች። በዛ በችግሬ ጊዜ ከጎኔ የነበረች ነች። አገኛ አጣ ሳትል የቀረበችኝ ሴት ነች። እንዴት ነው ይህችን ሴት ማጣት የምችለው? እናቴ እንዴት ነው ማጣት የምችለው? ገብቶሃል? በጣም ነው የሚከብደኝ ለእኔ እሷን ማጣት ለእኔ በጣም ነው የሚከብደኝ። ምኖሩ ላይ አይመስለኝም ካጣኋት። በጣም ነው የሚከብደኝ ሶፊ። እና እሷን እንዴት አድርገህ ይቅርታ የምጠይቅበትን መንገድ ብቻ አመቻችልኝ።
አሁን እኮ እሱን የኔ ሚስት እንሞክራለን። የሚስት ደውዬለት ያለው ነገር ለማመቻቸት እሞክራለሁ። ግን ደግሞ የምልህ የሆነ ራስህንም ደግሞ ለምን ተዋሸዋለህ ነው የምልህ። ሀዩ መታ ያወራችኝ ነገር በጣም ፊት ላይ ሁላ እንደሚነበብ እንደተረበሽ ከፎዚ በኋላ እና አሁን እስኪ ቆይ ለፎዚ ያለህ ነገር እንዴት ነው? እና ደግሞ በዛውም ደግሞ ተጨማሪ አያይዘህ የምትመልስልኝ ነገር ለምን ሁለቱንም ደግሞ አንደኛ በእስልምናችን ይፈቀዳል አይደለ? ሁለቱንም ለምን ታገባ አልፈለግክም? ለምንድን ነው ማሸሽ የምትፈልገው? ስሜቱ አለ ወይ? አሁን እርግጠኛ መሆን የምንችለው ይታይበታል ይታይበታል እንጂ ከቃል የወጣ ማለት እስኪ ንገረን እስኪ ምንድን ነው የሚሰማ ስሜት፣ ፍላጎትህ ምንድን ነው? ሁለቱንም ለምን አታስኬድም? ምንድን ነው የያዘህ ነገር ነው? ፍላጎት የለህም ነው ምንድን ነው? ለምንድን ነውስ ለጓደኛ ልሰጣት የፈለግከው? ስሜቱን ካለ ከዛ በኋላ ልክ እኮ አልሰራህም እኮ የምልህ አሁን ነገ ይጋባሉ። እሺ አንድ ደግሞ ስህተት የሰራህበት ቦታ ነገ ሁለቱ ይጋባሉ አይደለ? መቼም እንግዲህ እንደ ቀረቤታችሁ ከሆነ ወንድም ወንድማማቾች ናቸው። ትሄዳለህ ቤቱ አትረበሽም ወይ? ቢደረግ ቢደረግ ላይ ይሰራል። እሺ ይሁን። ብዙ ብዙ ነገር እኮ እየሰራህ እኮ ነው ያለው። ማለት ብዙ የሚረብሽ ነገር ይፈጠራል።
እነዚህ ነገሮች አላስተዋልኩም
እኮ እሱ ከሱ angle ልክ አልሰራህም ነው የምልህ
እኮ። አሁን እንዳልከው እኮ ነው። አሁን ስረዳው ነገሮችን ልክ አይደለሁም ማለት ነው።
እሺ በዛው ደግሞ አያይዘህ እንድትመልስልኝ ፈልገው ይቅርታ አድርግልኝና አቋረጥኩ። ድንገት እኮ የሆነ ነገር እኮ እንድትመልስልኝ ፈልጌ ሀሳቤ ዝብርቅርቅ አለብኝና ለምንድን ነው ሁለቱን ልታገባ ያልፈለግከው?
ችግር የለም።
ለምንድን ነው የማታስኬደው? ሁለቱንም ስለማታስኬድም ማለት ኢኮኖሚ የምትችል እንደነገሩኝ ከሆነ ሰፈርም ስር ደግሞ አሪፍ ትሰራለህ፣ አሪፍ ትንቀሳቀሳለህ አይደለ? ሁለቱንም ማስኬድ የምትችል ከሆነ ሀዩ መታ ነበር እኔ የሚፍታኝና እሷን ያግባ እንጂ እንደዚህ መኖር አልፈልግም ብላለች። እሷ ጋር ራሱ የሚታይ ነገር እኔን ትቶ እሷን ያግባ እስከ ማለት ከደረሰች ልትጣ አትፈልግም ሀያት። ግን ደግሞ በጣም ግን የሚገራርም ሰው ነው በእናንተ በኩል ደግሞ እያጋጠመኝ ያለው ደግሞ ማለት እንደዚህ አይነትም ሰው አለ እንደ ያስባላችሁ ያላችሁ okay፣ እንደዚህ አይነትም ፍቅርም አለ። የሆነ ነገር ጠፋ በተባለበት time ላይ ሰው ሆናችሁ ያሳያችሁን ሰዎች ናቸው። በዚህ አጋጣሚ ላመሰግናቸው እወዳለሁ። ማያባቸው ነገሮች ከመጀመሪያ ጀምሮ በቃ የሆነ እኔ እንጃ አለ እዚህ ቤት ፍቅር አለ ነው የሚባለው፣ በደንብ አለ። ትሰጣጣላችሁ። እሷ ከኔ እሱ ይሻላል ማለት እሱ የሆነ ነገር ከሚሆን እኔም አንተ እሷን እንደዚህ ከሚሆን ይሄ ያስፈልገናል። ይሄ ነገር በጣም ትልቁ ነገር እናንተ ጋር አለ። ግን ደግሞ አንተ አቅሙ አለ ማስተዳደር ትችላለህ። ለምን ሁለቱም ታስኬድ አልፈለግክም?
ከባድ ነው እኮ ሶፊ፣ ያው እንደምታውቀው ነው። እኔ ፎዙን ወዳታለሁ፣ ግን ከርታኛለች።
ያለመግባባት ችግር ነበር እዛ ነው።
እሱን ነገር እስክረዳ ድረስ ውስጥ የነበረው ስሜት ያ ነበር።
ይክዳል። እሺ።
አዎ ልክ እንደ ጠላት ነበር ሳያት የነበረው። ማየቱን አልፈልግም ነበር። ይሄን አንተም የምታውቀው ነገር ነው። እዚህ ሀዩ ጋር ደግሞ ያለው እውነት ነው፣ ትዳር ነው። በየትኛው መንገድ ላስከፋት አልፈልግም። ያኔ ፎዙ ከርታኝ ያው በነገሮች ባለመግባባት ጥላኝ በመጣች ጊዜ ምንም ነገር ሳይኖረኝ ስመጣ ከነ ልጇ የተቀበለችኝ ነች። ልጇንም እኔንም እኩል እያስተዳደረች የነበረች ልጅ ነች። ገብቶሃል? እሷን ማስከፋት አልፈልግም። ደስ ይለኛል እኔ ቢሆን ፎዙ ያን ነገር ከነገረች በኋላ አንተ ጋር ከቀረበች በኋላ ስሜቴ እንደ አዲስ ወደ እሷም እያደላ ነው ማለት ለእሷ ያለኝ ስሜት አልጠፋም ውስጥ ከውስጤ።
ማለት ለማን አለ ስሜት?
ለፎዙ።
Okay።
ለፎዙም ያለኝ ስሜት አልጠፋም ከወዴ ከውስጤም አትወጣም መቼም ማለት አልቻልኩም። ያም ይመስለኛል አይኔ ላይ የምታየው ነገር በዛም ተረድታ ሊሆን ይችላል። እንቅፋት ሁላ ሲመታኝ አንዳንዴ ፎዙ የምልበት ጊዜም አለና ከነዛ ነገሮች አንጻር የሆነ ይመስለኛል። ግን ቢሆንና ቢሳካ ደስ ይለኛል። ማስከፋት ስለማልፈልግ ነው። ሀዩ እንድትከፋብኝ አልፈልግም። በብዙ ነገሮች ያገዘችኝ ሴት ነች።
ማለት ትፈልጋለች እኮ እንደው ሀያት እንዳለችኝ ከሆነ እኔን ፈቶኝ እሷን ያግባ ነው ያለችው።
አይ እንደዛማ ማድረግ አልፈልግም። እኔ ሀያትን መፍታት አልፈልግም።
እኔም ፍታ እኮ አይደለም። ለምን ትፈታለህ? ቆይ በእስልምናው የሚፈቀድ ከሆነ ሁለት ሶስት ማግባት የምትችል ከሆነ ማስተዳደር ትችላለህ። ሰፈር ስርም እንዳልኩ መጀመሪያም ብያለሁ።
አሪፍ ይሰራል፣ ትንቀሳቀሳለህ። አሁን ደግሞ የራስህም ነገር አለ።
አዎ፣ ማስተዳደሩ ችግር የለብኝም።
ማስተዳደሩም ችግር ከሌለበት ለምን ሁለቱንም ማስኬድ የምትችል ከሆነ ሌላ ምንድነው ፍቃድ የሚጠየቀው የባለቤት ነው አይደለ? ፎዚ ሀያትም ፍቃደኛ ነች።
እኔ ደስ ይለኛል ሶፊ።
አሁንም እኮ ፍቃዱን እኮ የምጠይቀው እኮ almost እኮ እንትን እኮ አላለችም፣ አልተፋታችሁም እኮ። አሁንም እኮ ትዳር ስር ነው፣ ከፎዚ ጋርም ነው የምልህ።
በእርግጥ አዎ፣ ከአንድ አስር ነው።
አልወረዳችሁም፣ አልተፋታችሁም። አሁን ፍቃዱ የሚሆነው አብሮ መኖሩ ጋር ነው ይመስለኛል እንጂ አሁን እኮ እንደ ህጉ ሲሆን እንደ እስልምናም ሲሆን ደግሞ አዲስ ሚስት ስታመጣ ነው ሚስት የምታስፈቅደው። Already እናንተ አልፈታቻትም ነው፣ አልተፋታህም እኮ፣ ትዳሩ ስር አላችሁ አይደለም?
አዎ።
ስለዛ ምንም የሚያስብል ነገር የለም። ስለዛ ከሆነ አንተ ምንድን ነው ፍላጎትህ?
እኔ ደስተኛ ነኝ። እኔ ደስተኛ ነኝ። አብሬያት ፎዚ ነው በጣም ነው የምወዳት። እንግዲህ እንዳልኩ ነው። አዩንም ልተዋት አልፈልግም።
እዚህ ጋር ሌላ ስህተት ሰራ። እሱን መናገር ትችል ነበር፣ እንደ መጋፈጥ እኮ ነበረብህ።
እንዴ እኔ እንዴት ብዬ ነው ሶፊያ፣ በእኔ ቦታ ትንሽ ብታስቡ ሊከብዳችሁ ይችላል።
አሁን ስህተት ሰራ እኮ ማለት እንዴት ልበል፣ የሆነ ብዙም ልጫና አልፈልግም፣ ግን ደግሞ አንዳንድ ነገራቶችን ደግሞ መጋፈጥ ያለብን ነገር መጋፈጥ አለብን።
በእርግጥ ልክ ነህ።
መፈታት ያለባቸው መፈታት አለባቸው።
አንዳንድ ጊዜ
አሁን አንተ ስህተት ሰራህ። አንደኛ ፎዚ ጋር ስሜቱ እያለ እሷ ሀያትም መፍቀድ ትችላለች። ማናገር ብትችል እሺ ላትል እሺ ትልሃለች አይደለ? እሺ ነው እንግዲህ እኔ ጋር መጣ እሱ የሚያስደስተው ከሆነ ብዙ ነገር አድርጎልኛል፣ ብዙ ነገር አድርጎልኛል። እሱ የሚያስደስተው ከሆነ ደስ እያለኝ ነው። እኔ እንደው ፈትቻት ሁለቱ ቢጋቡ ብላ ነበር። እንደው መጀመሪያ አመራጧ ራሱ ትዳር እንትኑ ሰርጉን እንዲቀር ያደረገችው እሷ ነች። በነገራችን ላይ አብዲ አውቆ ሰርጉ እንዲቋረጥ እፈልጋለሁ እና ሁሴንና ፎዚ እንዲጋቡ እፈልጋለሁ። ገርሞኛል ማለት እንዴት ነው ነገሩ? አትወደውም ስል
ይህን ያህል ነው የምትወደኝ፣ ለእኔ ደስታ ነው። አሁን ካስደሰተው በሚለው እኮ ነው ገብቶሃል። ሴት ነች እሷ።
አትወደውም ነው ስላት አይደለም እኔ ከምንም በላይ በቃ እንደሱ የሚሆንልኝ የለም። ግን ደግሞ በቃ መስጠት የምፈልገው ራሴ ነው። ከምንም በላይ በቃ እኔ በቃ የፍቅርን ጥግ ነው እናንተ ጋር ያየሁት። ራሴን ነው መስጠት የምችለው። የመጨረሻውን ነገር ላደርግ የምችለው የእሷን ደስታ ነው ቀምታ ለአንተ ሰጠች ለእሷ የሰጠቻት። እንደዛ ከሚሆን ደግሞ ሁለታችሁ ሁለቱንም ማግባት ትችላለህ። ሁለቱንም ማስተዳደር የምትችል ከሆነ ሁለቱንም
ደስ ይለኛል ሶፊ፣ ደስ ይለኛል።
ስለዛ
እኔ በጣም ነው ደስ የሚለኝ። ግን አሁን በዚህ በነገሮች የተቀየመችውን ሚስቴን ባለቤቴን ይቅርታ እንድጠይቅ ነው ያልኩት።
ስለዛ እኔ ልደውልላትና ያለውን ነገር ወይ እሷ እዚህ እንድትመጣ ላድርግና።
እሺ ሶፊ፣ በጣም ነው ደስ የሚለኝ።
እሺ ችግር የለውም። ገና ደስታውን ከእሷ ነው የምንሰማው። እሷ ጋር እንደውልላትና ይቅርታ ያለው ነገር እስኪ ወይም እዚህ ጠርቻት እናውራት፣ ፈቃደኛ የምትሆን ከሆነ ሁለቱንም ያለው ነገር ለማመቻቸት እሱንም ሄደን እናወራዋለን።
እሺ።
አብዲንም ወይ እኔም ሄጄ አውርቼ
ችግር የለውም። አብዲ ችግር የለውም። አይ አብዲን እንዳልኩ ነው በጣም ብዙ ነገሮችን ስላሳለፈ።
ደግሞ እኔ ደግሞ በጣም እያስጨነቀኝ ያለው ነገር ደግሞ ሁሴን ከማንም በላይ የእሱ ጉዳይ ነው። አንደኛ
የእሱ ነገር ሶፊ እንትን አይበለ እንትን ነው ማለት በጣም ከመቀራረባችን የተነሳ ቤተሰቦቹን በጣም ነው የማውቃቸው።
እና መንገድ እስቲ ለማንኛውም ይሄንን ጨርሰና ወደ እሱ እንዞራለን።
ከወንድምም በላይ ነው ለእኔ አብዲ ማለት ነው። ቢዲ ብዬ ነው የምጠራው በጣም ስለምወደውና ከእሱ ጋር ያለው ነገር ችግር የለውም። እንዳልኩ ነው፣ ውስጡ ንጹህ ነው።
አይ እኔ እኔ እኮ ስለሱ አይደለም፣ ምናልባት ከኔ ብልጠት አውቀው ይሆናል።
ምንም ነገር አያውቅም።
ስለሱ ሳይሆን እየተፈጠረ ያለው እንግዲህ እንደነገረችኝ ከሆነ ሽር ጉድ እናንተ ጀምሯል ምናምን ብላኝ ነበር ሀያት የምትሰራት
ይቅርታ ጠይቄ ክሳቸዋለሁ። በቃ ቤተሰቦቹ
ሰዓት ሽር ጉድ ተጀምሯል ምናምን ብላኝ ነበር።
ይቅርታ ጠይቃለሁ። አንድ የሆነ አጥፍቼዋለሁ።
ለማንኛውም እስቲ እንደወላትና ስልኳን save አድርጌ
ስልኳ አለ ወይስ ልንገርህ አለ?
አለኝ ስልኳን ተቀብያቸው ነበር። መጥተው ነበር እኮ ሁለቱም እዚህ ቢሮ መጥተው ነበር አልኩህ። አንተ ስልክ አልሰራም አለኝ። ከዛ በኋላ ነው ክፍለ ሀገር እንደሆንክ ያወቅሁት። ያለው ነገር ለማወቅ እየሞከረኝ
እሺ።
ብቻ እስኪ ጥሩ ነገር እስኪ የሆነ ነገር ታስተካከለ ስንል የሆነ ነገር ይበላሻል። Hello።
ሶፊ እንዴት ነህ?
አይ እንዴት ነሽ?
አለሁልህ። ደህና ነህ?
ሰላም ነው?
አዳማ የቱ ጋር ነው? ቆይ ሶፊ መልሼ እደውልልሃለሁ።
የት ነሽ?
እደውልልሃለሁ። ቆይ አንዴ። የቱ ጋር ነው?
የት ነህ? Hello።
ሶፊ አዳማ ነው ያለችው?
ቆይ አንዴ አንዴ እኮ ረጋ ብላ ድምፅህን እንዳትሰማ። ቆይ።
እሺ እኔ እኮ አዳማ ምን ልታደርግ ነው?
ቆይ። እኔ እንጃ። ቆይ እስኪ ቆይ እየደወልኩላት ነው። ዘጋችብኝ። ቆይ አንዴ ረጋ ብላ ተረጋጋ። ቆይ ተረጋጋ፣ ቁጭ በል ረጋ በል። Hello።
ሶፊ ወይ።
ወይ ምን ነው ምን ጫጫ እሺ፣ ምን ነው?
እኮ ነው። ቆይ ላናግርህ።
የት ነሽ? ወይ ምንድን ነው የሚንጫጫው?
ባለፈው እንደነገርኩህ እናቴ ጋር እያለፈ
እሺ።
አዎ፣ ባያልቅም ግን ያው እንደነገርኩህ በቃ ብሄድ ይሻላል ብዬ ያው ልሄድ ነው።
እንዴ አይደለም። ቆይ ሀዩ እናወራበታለን በሱ ጉዳይ እኮ ብዬሽ ነበር እኮ አይደለ እንዴ?
ምንድን ነው ሶፊ?
ኧረም የለም በቃ አሁን መጨረሻ
አይ አይደለም፣ እንደዛ አይደለም። ያለውን ነገር እናወራበታለን። ቆይ እኮ ምናምን ብዬሽ ነበር አይደለ? ከዛ በኋላ ማውርተን ነበር ከቀረጻው በኋላ እ
ጊዜ አመቻችቼ ምናምን እደውልልሃለሁ። አሁን መሄድ አለብኝ።
አይደለም ቆይ አንዴ ሀዩ አንዴ ቁጭ ብለህ ማለት አንዴ አውሪኝ። ቆይ እዛኔ አውርተንበት ነበር አይደለ? ምንም አይነት ውሳኔ ሳታዋሪኝ እንዳትወስኝ።
ነገሮች ሲረጋጉ እደውልልሃለሁ።
አይደለም ሳታወሪኝ እንዳትወስኝ ምንም አይነት ውሳኔ። እሺ አሁን የት ነው ያለሽው? የት አካባቢ ነው ያለሽው? Hello።
እደውልልሃለሁ። አሁን
እሺ አይ ነው ችግር የለውም። እሺ የት አካባቢ ነው ያለሽው?
እደውልልሃለሁ።
Hello hello።
ኧረ ሶፊ አዳማ እያለች።
አዳማ ወደ ቤተሰቦቻችን እንዳሉ ታውቃለህ?
ይህ አዳማ እንደሆኑ ነው የማውቀው እኮ እኔ በምን ጊዜ
ቆይ ቆይ
እሷ ናት የምትሄደው እኔ ወንድሜ ጋር እያልኩ ነበር። ሶፊ አዳማ ታክሲ ነው የት ነው ሊኖር የሚችለው?
እኔ ምን አውቃለሁ? ቆይ ከዚህ በፊት ምንም የምታውቀው ነገር
Okay አንዴ አውቶቡስ ተራ ሸኝቻታለሁ።
ማለት አውቶቡስ ተራ?
አውቶቡስ ተራ አንዴ ሸኝቻታለሁ። እኔ ብዙ ጊዜ ወንድሜ ስለማስታመም እሷ ናት ቤተሰቦቿ ጋር የምትሄደው።
ስለዛ ከአውቶቡስ ተራ ታክሲ እዛ ልትሄድ ትችላለህ።
እዛ ልትሆን ትችላለች። ሶፊ እንፍጠን፣ በእናትህ እንፍጠን ሳትሄድ።
እሺ ኑሲ ነባ ተከተሉን። እሺ
ምንድን ነው ሶፊ?
ነይ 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 አሁን እንደዚህ ነይ ወደ እኔ ቀስ ነይ ቀስ ብለሽ ነይ ወደዚህ።
አይነ ስውር የሆንኩ እየመሰለኝ
ነይ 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 ወደዚህ ነይ ቀስ ቀስ ነይ ቀስ ሂጂ ዙሪ። በጣም አሪፍ። አሁን መክፈት ትችያለሽ።
ብቻዬን
አይደለሽም፣ ብቻሽን አይደለሽም። እኔ አለሁ።
Surprise!
ይሄ ሁሉ ነገር ለእሷ ነው ይሄ ሁሉ ነገር ለእሷ ነው የምርህን ነው ሶፊ?
ማለት ለእሷ ነው። ማለት ለእሷ ነው። አልገባኝም።
ይሄ ሁሉ ነገር የእሷ ነው ወይ ለእሷ ነው ወይ ይሄ ሁሉ ነገር የተዘጋጀው?
አብዲ ቆይ
እንዴት ነው የማውቀው? ምንድን ነው የማውቀው?
እያነበብከው እያየኸው ምኑ ነው የማታውቀው?
ይሄ ምንድን ነው እዚህ ጋር የሚለው? እኔ ሲጀምር ይሄን አላየሁትም። ምን ማለት ነው?
አልገባኝም። ምን
ከዛ ሁሉ ጊዜ በኋላ እንዴት ነው ከዚህ በኋላ እኔ ነው ወንድሜ መስጣት ሲጀምር?
አብዲ ቆይ
ማለት አሁን
እኔ በፍጹም ወንድሜ በፍጹም አልድርላትም። እኔ ሲጀምር ገባህ አይደለም?
ማለት
አሁን እሱ ራሱ ከሱ ጋር ገብታ ራሱ ዳር ውስጥ ገብታ ራሱ ሌላ ውሸት ነው የምትጀምረው። ገባህ?
ቆይ።